ለሀበሻ ባንድ ባካችሁ፣ ለሀበሻ ባንድ። መጀመሪያ ሳቃችሁንና ጭብጨባችሁን ስለማትነፍጉኝ ለእናንተ ነው ምስጋና የማቅረብ ፈልገው። እንኳን ደህና መጣችሁ። Yes! ደስ የሚል audience ዛሬም እንኳን ደህና መጣችሁ። ሰላም ነው ሁሉም ነገር አሪፍ ነበረ። ምስጋና ማቅረብ ፈልጋለሁ። አበሻ ባንድ፣ አበሻ ባንዶችን አመስግኗቸው ባካችሁ። 4 ዓመት ሙሉ የ late night show format 4 ዓመት ሙሉ ከኔ ጋር እያደረጉ ነውና በጣም ላመሰግናቸው። እላይ ላይ ያረጁ ታውቃላችሁ። ሲጀምሩ እኮ ጩጬ ነበሩ። ይኸው እያየን ዱላ ሊይዙ ነው። ለማንኛውም እንግዲህ ዛሬ አሪፍ show አለ። ማን እንዳለ ነገር አይን ነገር እስኪ ነገር የምትሉ እስኪ ነገር ይነገር። እሺ፣ እንቆቅልሽ የተባለው ፕሮግራሙ እጅግ ተወዳጅ ሆኖለታል። የሬዲዮ አዘጋጅ ነው፣ ቲያትረኛ ነው፣ የቲቪ አዘጋጅ ነው። በጣም ብዙ ታሪክ አለው። የልብ ወዳጄ ነው። አበበ ፈለቀ ከአሜሪካን እዚህ ነው ያለው። አበበ ፈለቀ አቤ። Wow! ከዛ ውጭ ደግሞ አዲስ የሰርግ አልበሙ በጣም ተወዳጅ ሆኖለታል። እዚህም እሱን ለማስተዋወቅ ይመጣል። ረዘም ያለ ነው። ኃይልዬ ታደሰ እዚህ ነው ያለው። ኃይልዬ፣ የሰርግ ወቅት ነው። የኔ audience ኦች ብዙ ጊዜ ወጣቶች ስለሆኑ ነው እንጂ አሁን ሰው የሚጋባበት ወቅት ነው። ሰርግና ግን ገጠመኙ በጣም ብዙ ነው። በጣም ብዙ ገጠመኝ እኮ አለ። አንዳንዱ የመጀመሪያው ስለሆነ ሰርግ ለድፍረት ብሎ የሚጠጣ አለ። የሰርጉ ቀን ማለት ነው። አጣምጣም ጠረረ የሰው ፊት የሰው ፊት። አንዱ እንደዚሁ በቃ ለድፍረት ብሎ ጠጥቶ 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 ልክ ኬክ የሚቆረስበት ሰዓት ላይ እንዲህ ተደግፎ ቢላ ሲያዙትና ልክ ሊቆርስ ሲል አጠገቡ ዞር ሲል ሙሽሪትን አስያዙት ማለት ዞር ሲል ያንቺም ሰርግ ዛሬ ነው፣ ያንቺም ሰርግ ነው ዛሬ። ሌላው ደግሞ ሙሽሮች መጠንቀቅ ያለባቸው ዘፋኞች መጠጣት የለባቸው። አንዱ በጣም የማውቀው ታሪክ ነው። ጠጥቶ የዘባረቀ ዘፋኝ፣ እሱም እንዲሁ ለድፍረት ነው። ጠጥቶ ጠጥቶ የሰርግ አቀንቃኝ ነው። መጣ ሞቅ ብሎታል። የሚያውቀው ሚስጥር አለ። ሙሽሪት እንዳረገዘች ሰምቷል። ስለዚህ ያን መደበቅ ስላልቻለ የዛሬ 4 ወር አስቸጋሪ እኮ ነው። የዛሬ 4 ወር እንደዚህ አይነት ሁለተኛ ገጠመኝ አለ። አንዱ ደግሞ ሞቅ ብሎ ገብቶ አለ ገና አለ ገና የእህትየው አለ ገና የእናቷም አለ ገና፣ የእናትየውን ችግር የለም የአያቷም አለ ገና። አንዳንዴ ጠጣላችሁ እንዴ? ብዙ ጊዜ ስትሰሩ አስቸጋሪ ነው አይደል? ሰርግ ላይ አንተ በተለይ የሰራውን ሰምቻለሁ። በጣም አስቸጋሪ ነው። ለማንኛውም የሰርግ አዲስ አልበሙ ለማስተዋወቅ ኃይልዬ እዚህ ይገኛልና በድጋሚ እንኳን ደህና መጣ ብሉት እስኪ ኃይልዬ። ኃይልዬ አቤ yes፣ እንዴት ነህ? አረፍ በል እስኪ።
ደግ ነው።
ይሄ ለአንተ የተዘጋጀ ውሃ ነው። ውሃ እንደምትወድ አውቃለሁ።
ያስፈልገኛል።
እንኳን ደህና መጣ።
እንኳን ደህና ቆየህ።
የቲቪ የመጀመሪያ ቃለ ምልልስ ነው መቼም።
የቲቪም የሬዲዮንም ነው የሚሆነው። ብቻ የአንድ Infotainment የምትባል መጽሔት ላይ በስተቀር ተጠያቂ ሆኜ አላውቅምና እዛ ጋር ነበርኩ ሌላ ጊዜ
ምንም ቃለ ምልልስ ሰጥተህ አታውቅም። እስኪ ተጠያቂው ይጠየቅ አይደል? ዛሬ አቤ በደንብ ታውቁታላችሁ። አቤ ከመሄዱ በፊት ኤፍኤም አዲስ 97.1 ላይ ዘፈን ያስመርጥ ነበረ።
የዘፈን ምርጫ አዘጋጅ ነበርኩ።
የዘፈን ምርጫ አዘጋጅ ነበር። ኤፍኤም 97.1ን ከመሰረቱት መሀልም አለበት። ብዙ እንግዲህ ውልደቱ ሀረር ነው አቤ፣ እውነት ውሸት?
እውነት።
አዎ። እድገቱ አዲስ አበባ ነው።
ሀረር፣ ከዛ አዲስ አበባ፣ አዲስ አበባ ዩኒቨርሲቲ ደግሞ።
እርጅናው አሜሪካ ነው። እያረጀ ነው በአሜሪካ።
ምን ጥያቄ አለው?
ከሄድክ 14 ዓመት ሆነ አሜሪካ።
14 ዓመት እየደፈንኩ ነው።
ኧረ ተው፣ ያኔ ተላቅሰን ከተለያየን 14 ዓመት ማለት ነው።
አዎ
እኔ ግን ትላንት ነው የሚመስለኝ።
ያ ለነገሩ አንተ ብቅ ጥልቅ ስለምትል ስለምንገናኝ ብዙ አይታወቅም። እኔ ትንሽ ረዘም ያለ ነበር።
እንቆቅልሽ ፕሮግራም በጣም ይታያል እዚህ።
አዎ አሁን ነው ያወቅኩት። እዛ ሆኜ አላውቅም።
እዛውን አታውቀውም አይደለ?
አዎ ያ እዚህ ከመጣሁ በኋላ የሰው ስሜት በጣም በጣም ትንሽ ምን እንደምጠብቅ አታውቅም።
እዚህ ከመጣ በኋላ የሰውን አድናቆት እንዴት አየው? አድናቆት
እዚህ ከሆንክ ታውቀዋለህ። እና ደስ ነው ያለኝ የሰው አቀባበል።
እንቆቅልሽ ይለዋል መንገድ ላይ።
እንቆቅልሽ ነው።
አዎ
ኤርፖርት ጀምሮ እንቆቅልሽ እያሉ ነው።
ብዙ እዚህም ያውቀዋል ብዬ አስባለሁ። እኔ ፕሮግራሙን ሳይ ግን እናደዳለሁ። ብዙዎቹን ስለምመልሳቸው ምን አለ እዛ ቦታ ላይ በተቀመጥኩ እላለሁ።
አይ ምንድን ነው መሰለህ፣ አንዳንድ ጊዜ ስታየው ቀላል ይመስላል፣ ግን ቀረብ ብለህ ስታየው ደግሞ ይከብዳል። ስለዚህ ቀላል አይደለም። እኔ ራሴ ተጠያቂ ሆኜ ስድስተኛ ጥያቄ ላይ ነው የወጣሁት። ሀረገወይን ጠይቃኝ ማለት ነው።
ስለዚህ ይሄ ከውጭ ሆኖ ማየትና ውስጥ ሆኖ
የተለያዩ ነገሮች ናቸው።
ጠይቀኝ እስኪ፣ ግድ የለም።
እሺ እንቆቅልህ።
ምን አውቅልህ?
አባ ይሏቸው ቆብ የላቸው።
አባ ይሏቸው ቆብ የላቸው። አባ ይሏቸው ቆብ የላቸው። እኔ አይደለሁም።
አንተ አይደለህም። አንተ አባ ትባላለህ እንዴ?
አይ ቆብ ስለማላረግ፣ ቆብ አባ ያው እድሜም ከፍ ብሏል።
ቆብን ጸጉርም የለህም እንኳን ቆብና። ስለዚህ ያስኬዳል።
ስለዚህ እኔ አይደለሁም።
አንተ አይደለህም።
አባ ይሏቸው ቆብ የላቸው። አባ ጨጓሪ።
በትክክል አግኝቶታል።
ዋ እኔ ልጠይቃ።
እሺ።
ቢሄድ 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 የማይደክመው።
እንግዲህ ቢሄድ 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 የማይደክመው ሁሉም ነገር ይደክመዋል። መኪና አይደለም፣ መኪና አይደለም።
እንግዲህ አልረዳኸኝም ብዙ አይደለ? እኔም አልረዳህም።
እንቆቅልህ አላልከኝም ለነገሩ።
አዎ ቢሄድ ቢሄድ የማይደክመው በሚለው ውስጥ እንቆቅልህ አለ ብዬ ነው። ቢሄድ
መንገድ።
አይደል? መንገድ ቢሄድ ቢሄድ መንገድ ይሄዳል እንዴ? ያስኬዳል እንጂ።
እንግዲህ ከዛ ሌላ አላውቅም። ሀገር ልሰጥህ ነው ማለት ነው።
ወንዝ።
ወንዝ ነው እንጂ።
ኧረ መብራት ነው በእናትህ። ቢሄድ አሁን ራሱ ቅድም ሄዶ ነበር። ውሃ መብራት ነው መብራት ውሃ ቢሄድ ቢሄድ እንዴ አይደክመውም፣ ይሄዳል።
የማይደክመው ጭራሽ አላሰብኩትም እንደዛ።
አሜሪካን አይሄድማ፣
አዎ ሄድም
እዛ የለም አይደል? እንደዚህ።
የለም።
አዎ። ለማንኛውም እንቆቅልሽ በጣም ብዙ የሚያስወራ ነገር ያለው ይመስለኛል።
አዎ የተለያየ ገጠመኝ።
ዝም ብዬ አቤን ብዙ ነገር እንጠይቀዋለሁ። ምክንያቱም አንዳንድ ፎቶዎችም ደርሶናል ብናየው ችግር የለም አይደል?
አንተ ምን ይስጥህ? ምንም ችግር የለም።
በጣም በነገራችን ላይ ለህይወቱ አበበ ፈለቀ እዚህ ለመድረሱ ትልቅ አስተዋጽኦ ያደረገው መምህር መክብብ አስራት ሀረር እንዳለ ሰነድ የሸጠልኝ እሱ ነው የፎቶ።
አዎ ከእሱ ጋር ቆስ ብዬ እነጋገራለሁ ማለት ነው።
በእርግጠኝነት
ለምን እንደዚህ እንዳደረገ
ደወልኩለት። አበበ የኔ እንግዳ ነው ሲል ኧረ ሰነድ አለ የኔ ጌታ፣ አሁን እኮ የአሜሪካን በርገር አሳምሮት እንጂ አለ ፊት እኛ ጋር እንደሱ አይነት ታሪክማ እኛም አለን ብዬ እንግዲህ ላሳጣህ ነው።
የሌለ የለ።
ዝግጁ ነህ?
እኔ ምንም በሀረር ራስ መኮንን ትምህርት ቤት በሰራሁት ነገር የሚያሳጣ ነገር እንዳለኝ አላስብም።
አንዳንዴ እኮ የሆነ የድሮ ነገር ሲወጣ
ምንም ችግር የለም።
ያ
ለዛሬ ማንነት መሰረት ድሮ ነው። ስለዚህ
እኔ የድሮ ፎቶዬን አንዴ አሳይቼ አንድ ጓደኛ እኔ የምልህ ይሄን ፎቶ አይቼዋለሁ 77 ድርቅ እሱን ያስታውሰኝ። አንዳንዴ እንደዚህ ቀበልህ ባዝሊን የለ ምናምን እና የድሮ ነገር ብዙ አይጠላም እንዳልከው ነው። ወደኋላ ስትመለስ አሁን እዚህ ጋር የቆመው ሰውዬ መጀመሪያ ያነበረ ነው።
ደስ የሚሉ ጊዜያቶች እንደውም የዛን ጊዜ ነው የነበሩት።
ደስ ይላል። የኋላው ከሌለ የለም የፊቱ። አንድ ፎቶ ላሳይ እስኪ ፕሮዲውሰሮች፣ እስኪ ይህ ፎቶ በእርግጥም አንተ ነህ
እሺ መክብብ፣ አዎ ይሄ እንግዲህ ሀረር ራስ መኮንን ትምህርት ቤት።
እንዴ? አወቅከው ግን?
አዎ ራስ መኮንን ትምህርት ቤት የወላጆች ቀን አለ። እኔ የወላጆች ቀን ላይ በቃ ምንም ነገር መድረክ ላይ ድራማ፣ ጭውውት፣ ግጥም አቀርብ ነበርና ወይ ዜና እያነበብኩ ነው ወይ ግጥም እያነበብኩ ነው እዛ መድረክ ላይ።
ሰው ተሰብስቦ ማለት ነው።
አዎ ተማሪና ወላጆች ተሰብስበው ነው።
እቲ በጣም
ታይም acting ሁላ ታይም እንዴ ኮስተር ብዬ እንደዚህ ነው የሚቀርበው።
እኔ ግን እያፏጨ መስሎኝ ነበር።
አይ እሱ dimple ነው።
ስንት ዓመተ ምህረት ነው አሁን?
ይሄ እንግዲህ ምናልባት 1980ዎቹ 1982 83።
አዎ። ስለዚህ አሁን አቤ እኮ ሲደመር አርባዎቹን አለፍክ ማለት ነው።
አንተን ገፋህ ወደፊት።
እኔ እኮ ጩጬ ነኝ እንዴ።
አይደለም። እኔ እዚህ ጋር ስሰራ እኮ አንተ already ቲያትር ቤት ቲያትር ወጥቶልሃል።
መረጫጫት ተጀመረ ማለት
ራስ መኮንን አዳራሽ ቲያትር ታሳይ ነበር አንተ። እና ተጋፍተን እባካችሁ መግቢያ ስጡን የእሱን ቲያትር ብለን እንገባ ነበር።
እኮ እንደምን በነገራችን ላይ የመጀመሪያው ታዝሎ የሰራ ሰው እኔ እንደሆንኩ ታውቃለህ። Wow! የመጀመሪያ ታዝሎ መስራትና እንዲቆመ መስራት ይለያያል።
የተለያዩ ናቸው።
ታላቄ ነህ።
ግድ በስራ ታላቅህ ነኝ።
ቶሎ ተወዛዋዥ ነበርክ?
ምንም ራስ መኮንን ትምህርት ቤት ያልሰራው ስራ የለም። ሻፓ ኪነትን የሚያስንቅ ውዝዋዜ ወዛወዝ ነበር።
እንዴ?
ሁሉን የብሔር ብሔረሰቦችን ወላጆች ቀን ላይ ጥሩ ጥሩ ስራዎችን እናቀርብ ነበርና የኪነ ጥበብ ፍቅር፣ የጋዜጠኝነት ፍቅር መሰረት የጣልኩት እንዳልከው መክብብ አስራት ራስ መኮንን ትምህርት ቤት mini media ኃላፊ ሆኖ ነበር የመጣውና እዛ ነው በቃ። እና እኔ መድረክ ያለበት ቦታ ሁላ እየሮጥኩ ነበር የምገባው። ሀረር ራስ መኮንን በል፣ ጁኒየር ትምህርት ቤት በል፣ መድኃኔዓለም ትምህርት ቤት በል እና ጥሩ ጊዜ ነበር ያ ጊዜ።
እንደው አንድ ፎቶ ላሳይ ነው። ምክንያቱም ከውዝዋዜው ይልቅ ከፊት ያለችዋን ልጅ ነው የምታየው።
የትኛውን ፎቶ ነው ያገኘው?
እስኪ ይሄኛው ነው።
ኧረ አሁን እስቲ ፍረዱ። አሁን ሌላ አይደለም ኮስተር ተመልካቹ ጋር እንደዚህ ወደዛ ዞር እየተዝናና ነው።
አይኔ የቱ ጋር ነው? ሰው እየተደሰተ ነው እየተደሰተ አይደለም ነው።
እዚህ ጋር እንግዲህ ወላይተኛውን እያቀለጥ ነው ታየዋለህ ምን ያህል አሪፍ አልባሳቶች እንዳሉን ከየራሳችን ያለንን ልብስ አምጥተን ነበረ የምንሰራው። ይህም እዛው ራስ መኮንን ትምህርት ቤት ውስጥ
በዚህ እግር ነበር ስትሄድ የነበረው።
እሱ እግር ነው እዚህ ያደረሰኝ።
Wow! ይሄ የወላጆች ቀን
የወላጆች ቀን ነው፣ የትምህርት ቤት የወላጆች ቀን ነው።
ዜና ታነባለህ፣ ትወዛወዛለህ።
ያልሰራው ስራ የለም።
በዚህ ላይ ግጥም ትጽፍና ደግሞ እስኪ ቀጣዩን ፎቶ ላሳይ። ስትሸለም የሚያሳይ አንድ ፎቶ መክብብ አስራት እኔ ጋር ብቻ ያለ ብሎ ሰጥቶኛል። እስኪ
መክብብ ሰነድ ሻጩ ነበር። አዎ ይሄም ሀረር ነው።
የት ነው ይሄ?
1983 ዓመተ ምህረት ነው። የደብዳቤ አጻጻፍ ውድድር የሚባል ውድድር ነበር እና በዛ ጊዜ ዛሬ ለእናቴ ደብዳቤ ለመጻፍ ያነሳሳኝ ምክንያት በሚል ርዕስ ጻፉ ተብሎ ከኢትዮጵያ አንደኛ ወጥቼ ነው። በዛን ጊዜ የኤችአይቪ ኤድስ ህመምተኞች ቁጥር ወይም ከኤችአይቪ ኤድስ ጋር የሚኖሩ ሰዎች ቁጥር 542 ነበር።
ይታወቁ ነበረ።
542 ነበር ቁጥራቸው እና ይሄ ጉዳይ አስከፍቶኛል የሚል ደብዳቤ ይዤ ነው የሰራሁት እና ሽልማት ከአዲስ አበባ መጥቶልኝ ሽልማቱ ሲሰጠኝ ነው።
ርዕስ ያዝ ለትንሹ አቤ በጣም። እኔ ግን የመጀመሪያው ሰው ትመስለኛለህ። ሰው ሰብስበህ ብዬ ተጫወት ሀረር ውስጥ።
አይ እንደዛ አላረኩም።
ይሄ ፎቶ ታዲያ ይሄ ፎቶ ብዬ አይደል እንዴ?
ብይም ተጫውቼ አላውቅም።
ቆይ ላሳይህ እኮ ነው። እስኪ
Oh my God፣ ከየት አገኘህ ይሄንን?
እመና ብዬ ነው ምንድን ነው?
ብይ አይደለም። ይሄ የመጀመሪያ የመድረክ ቲያትሬ ነው ወይም ድራማ ነው። በወላጆች ቀን ላይ መሀል ላይ ያለሁት ነው። ያኛው አበራ ተፈራ ይባላል፣ ይሄኛው ሸምሱ ይባላል። ሸምሱን የት እንዳለ አላውቅም። አበራ ግን ሲያትል ነው ያለው። እዚሁ ራስ መኮንን ትምህርት ቤት ነው። የወላጆች ቀን ነው። ማይክሮፎኑን ይዘን ነው አየህ ድራማውን የምንሰራው።
እኔ ብዬ መሰለኝ እሱ ነው እንዴ?
ቁማር ነው የምንጫወተው
ኦ እና የልጆች
እና ያው የልጆችን አጓጉል መድረክ እንዳይሄዱ የሚያስተምር ድራማ ነው እና እኛ እዚህ ጋር ቁማር የሚመልስ፣ ከአጉል ቦታዎች የሚመልስ ማለት ነው።
የሚገፋፋ የሚያስተምር። Wow ልጅነት በጣም በሀረር አሪፍ ነው።
ይሄ ጥሩ ጊዜ ነበር እንዳልኩ። ይሄ ነው እንግዲህ መሰረቱ። መጀመሪያ ስራዬን የሰራሁት ከዚህ ነው። ከዚህ ጊዜ ጀምሮ ነው ወደ ቲያትሩ፣ ወደ ስነ ጽሁፉ፣ ወደ ጋዜጠኝነቱ መስመር የመጣሁት።
ከዛ በኋላ ነጥብ መጣ። አዲስ አበባ ዩኒቨርሲቲ ገባ፣ theatrical art አጠና።
አዎ፣ አዲስ አበባ ዩኒቨርሲቲ በ1986 ዓመተ ምህረት ገባሁ። በመጀመሪያ ምርጫ ነበር ቲያትር art አጠናሁ። ቲያትር እየተማርኩኝም ሬዲዮ አልጠፋም። በእግሬ ከ6 ኪሎ አቡነ ጴጥሮስ እየሄድኩ ወጣቶች ላይ ምናምን ጭውውት ሰራ ነበረ። ከነ ብርሃኑ ገብረ ማርያም የዛን ጊዜ ያሰሩኝ ነበር። በ1989 ዓ.ም. የኢትዮጵያ ሬዲዮ አየር ሰዓቱን ሲያሰፋ እዛው ስሰራ ስለነበረ እዛው አራተኛ ዓመት ሆኜ ሳልመረቅ ኢትዮጵያ ሬዲዮ ተቀጠርኩ ማለት ነው።
ስለዚህ ወደ ጋዜጠኝነቱ ደግሞ የመግባት እንደውም ኤፍኤም 97.1 የመሰረቱን ሰዎች ፎቶ አግኝቼ ነበር።
ወደ ጋዜጠኝነቱ ገባሁ።
ምናልባት እስኪ እንየው። እነዚህ ሰዎች ናቸው ኤፍኤም 97.1 በአብዛኛው ከመሰረቱት መሀል ሊባል ይችላል።
እንግዲህ ከመሰረቱት ውስጥ እኔ ብቻ ነኝ እዛ ውስጥ ያለሁት። የመሰረት ነው ስድስት ሰዎች ነን። እኔ፣ ጎርፍነህ ይመር፣ ሶሎሜ ደስታ፣ ኤልሳቤጥ ሳሙኤል፣ ማርታ ጸጋው አሁን አውስትራሊያ ነው ያለችው፣ አስቻለው ሽፈራው እና እንዳልካቸው ፈቃደ ጀርመን ነው ያለው እና እኛ ነን ከኢትዮጵያ ሬዲዮ ተመርጠን በ1992 ዓ.ም.
አዎ።
ኤፍኤም አዲስን ይቋቋማል። 18 ሰዓት እንዴት ነው 18 ሰዓት የምንሞላው?
በምን
በምን እንዴት አድርገን ነው? በቃ ግራ ገብቶ ነበር። 2 ወር ተሰጠን። በዚህ አጋጣሚ ስሙን ላነሳ የምፈልገው አሁን ኤፍኤም አዲስ 97.1 ሲመሰረት የነበሩ የፕሮግራም format ኦችን የቀረጸው ነጋሽ መሐመድ አሁን ዶቼ ቬሌ ጋዜጠኛ ነው።
አሁን ዶቼ ቬሌ
እሱ ነበር። እሱ ላይ ተመርኩዘን ሰዓቱን አሰፋን። ከዛ በኋላ ያው እናንተ መጣችሁ፣ አይሬ፣ አፍሪካን ጃዝ መንደር፣ ጋሹ ሙሌ ሆዱ ሞላ።
ጋሽ ሙሌ
ግን መጀመሪያ ላይ እንዴት አድርገን ነው 2 ሰዓት 3 ሰዓት ፕሮግራም የምንሰራ ሰዎች እንዴት ነው ይህንን ሁሉ ሰዓት የምንሞላው ብለን ተጨንቀን ነበር። ግን ከመልህ በህይወቴ ጥሩ ስራ ሰራሁ፣ ደስተኛ የነበርኩበት ጊዜ ኤፍኤም አዲስ 97.1 የነበርኩበት ጊዜ።
ኤፍኤም ለኢትዮጵያ አዲስ ነገር ነው።
አዲስ ነገር ነበረ።
እንደውም ሰዎች የደወሉ ኤፍሬም ነው ይሉ ነበር። ኤፍኤም ራሱ
ምንም ያልተባለ ነገር የለም። ኧረ ኤፍኤም በጣም ታሪከኛ
የመጀመሪያ
እስካሁን እኔ አሁን ስመጣ አዳዲስ ኤፍኤሞች ተከፍተው
እንደዚህ በዝቶ
በዝቶ ምናምን ሳይ በጣም ነው ደስ ያለኝ እና የዛን ጊዜ የነበረ ብርቅ ነበረ። ብዙ ስራን ስራ ነበረ። በህብረተሰቡ የኤፍኤም collection የተባለ ይሸጥ ነበረ፣ ታስታውሳለህ?
ዘፈን ራሱ
ዘፈኖች እየተቀዱ ማለት ነው። እና ይህ ነጠላ ዜማ ምናምን የተጀመረው ኤፍኤም አዲስ 97.1 ላይ ነው። እና ጥሩ ብዙ በማህበራዊ እና በሌሎች ጉዳዮች ላይም ገብተን የሀገር የከተማዋን ችግሮች እንፈታ ነበረ እና ጥሩ ትዝታ ነበር።
እኔ አስታውሳለሁ። እንደዚህ ጥሩ ነገሮች እንዳሉት ሁሉ ደግሞ ሶስተኛ ዓመታችንን ስናከብር ሁሉንም የህብረተሰብ ክፍል ነው የምንጠይቀው እና አንዱ ሲጠየቅ በትክክል ያለው ነው ካስታወስክ፣ እንዴት ነው ኤፍኤም? እንደ ኤፍኤም ነው ህይወቴ፣ ኤፍኤም ነው አወይ ሲል ይጀምራሉ። ይበቃል ሲሉ
አቆማለሁ
ይበቃል የሚል HIV ፕሮግራም ነበር እና አሆይ ላይ ጀምሮ ይበቃል ላይ የሚተፉ ሰዎች ነበሩ።
ነበረ።
ያን ያህል ቁጭ ያደርግ ነበር ሰው ነው።
አይ ጥሩ ይዝ ነበረ ምልህ አዲስ ነገር ነው ለእኛም ለጋዜጠኞቹ አዲስ ነገር ነው። እንደ አዲስ አጥንተን ያወቅነው የዲጄ ሙዚቃዎችን፣ የዘፈን ምርጫዎችን እንዲሁም ደግሞ ከ partner ኦች ጋር አብረን መስራት መቻላችንን አይተን የተረዳ ነው እና ጥሩ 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 ገጠም ዘፈን ምርጫ የኔ ነበረ።
ዘፈን ምርጫ አንተ ነው የፈጠርከው። አሁን ድረስ ይተላለፋል። አንድ ዘፈን ያሰሙና ከዛ በኋላ በ classical የየሰውን ምርጫ ትቀበላለህ።
እሷን እኔ ያዘጋጀኋት ማሸጋገሪያ ኤልያስ መልካ ነበር የሰራት።
አሁንም አለች 10 ምናምን 20 ምናምን ዓመት 16 ዓመት 16 ይገርም።
አሁንም አለች እና almost 16 ዓመት ከ992 ዓመተ ምህረት ጀምሮ ማለት ነው።
በቃ እኮ
እድሜያችንን እዛ ጨረስን።
ከኤፍኤም ከ2 ዓመት በኋላ እኮ ለአቅመ
አዳም ደረሰ። ለአቅመ አዳም ነው ሔዋን።
ከቤት መውጣት 18 ሊሆን ማለት ነው። እኔ ትዝ ይለኛል ካንተ ገጠመኝ በጣም ማረሳው አንዱ ደውሎ አንተ ያዘጋጀው ዘፈን ይመስለኛል ማን ብዬ ልሰይምሽ የሚለውን ነው። ታስታውሰዋለህ? ስን አጋጣሚ እሱ ሊመርጥ ደወለ።
አዎ
ጤና ይስጥልኝ፣ ጤና ይስጥልኝ ኤፍኤም 97.1 አዎ፣ ይሄ አሁን ያላችሁትን ዘፈን እንደው እሁድ ሰርገኛ ነበርኩና ለሚስቴ ውይ እሱ እኮ ተጋበዘ።
ሲጠብቅ ነው የቆየው። እንግዲህ ሲጠብቅ ዘፈኑ already ተላልፏል።
አዎ ተላልፏል። ታስታውሳለህ አይደል? ከዛ እና ታዲያ እሁድ ሰርገኛ ነው፣ ቀጣይ ምንድን ነው ያዘጋጃችሁት ዘፈን? ከአንቺ ወዲያ ሴት አላምንም የሚለው ነው። በቃ ጋብዟት፣ ችግር የለም ችግር የለም ጋብዟት። ታስታውሰዋለህ?
ያ ብዙ ብዙ አዎ የዘፈን ምርጫ ብዙ ብዙ ገጠመኞች አሉ። እና
አንዴ ደግሞ አስታውሳለሁ፣ አንድ እንደዚህ የሚያለቅስ ሰው ደውሎልህ ጥላኝ ሄደች አቤ ጥላኝ ሄደች፣ ብቻዬን ቤት ውስጥ የ6 ዓመት ፍቅረኛዬ ጥላኝ ሄደች። ችግር የለም ለአዲስ ህይወት ራስህን አዘጋጅ ትመክር ነበር።
አዎ
አይዞ ምንም ችግር የለም። ይህን ስሜትህን የሚገልጽ እንደው ዘፈን ልጋብዝህ። እሺ በቃ ጋብዘኝ፣ ቀነኒሳ አንበሳ የሚለውን ጋብዘኝ።
በወቅቱ
ሰው
ስልኩን ለማግኘት ከባድ ነበር እና ዋናው ዓላማቸው ድምጻቸውን አየር ላይ አስተላልፈው መረጥኩልሽ ወይ መረጥኩልህ ለማለት ነበር። እና በጣም ስልካችን አታነሳም ላይ አትዘጋውም። እንዲህ ዝም ብለህ እንትን ብታደርገው በዛው ላይ አዲስ ስልክ ነበር የሚገባውና በጣም እንደዚህ አይነት አጋጣሚዎች ሰፊዎች ነበሩ።
ሰው የዘፈኑና የማይገናኝ ብዙ ነገሮች ነበሩ መቼም። Wow እዚህ ኤፍኤም እያለ እንግዲህ ብዙ ትዝታዎች ይኖረዋል። ከዛ በኋላ አሜሪካን ሄድክና ኑሮውን አረክ። አሁን እዚህ ጋር የቆመው አበበ ብዙ ፈተናዎችን አልፎ ነው።
ምንም ጥያቄ የለውም።
እውነት ውሸት? አሜሪካን ከገባ በኋላ 7-Eleven ሱቁ ሰርተሃል።
አዎ
ስታርባክስ ውስጥ አርጋሃል ቡና ሻይ፣
ሞክሬ ያለው አቅቶኝ ወጣ። ከዛ በኋላ
በርገር ቤት ውስጥ ሰርተሃል።
ለ2 ሰዓት
እኔ እንደውም የሰማሁት ምንድነው በርገር ቤት ተቀጥረ ያው አሜሪካን እንደዚህ በአንዴ አሁን ስታዩት ሁለት ማስተርስ አለው አቤ። በነገራችን ላይ በአንድ ትልቅ ድርጅት ውስጥም አሁን ማኔጀር ነህ። አሁን የደረሰው አቤ ግን ፈተናዎችን አልፏል። እንደውም በርገር ቤት ስትሰራ የመጀመሪያው ሰው ይመስለኛል። ሰው አሁን ሽንኩርት እየላጠን የሚያለቅሰው አይደል? አንተ ቲማቲም እየከተፍክ ያለቀስክ የመጀመሪያው ሼፍ ነው ይለዋል።
አዎ።
ምንድን ነው ቲማቲሙ አልገባኝም።
ቲማቲሙ ኑሮ ሲሆን ማለት ነው። ምንድነው ገና እንደገባሁ ነው እና እስቲ ሁሉም ሰው ያው እዛ ስራ ክቡር ነው አሜሪካ፣ ሁሉም ሰው ምን ትሰራለህ አይባልም።
ምን ታገኛለህ እንጂ ምን ትሰራለህ
እና አስገባኝ። ቦልቲሞር ያለ ጓደኛ ያለ ኤርሚያስ የሚባልና እንዲች ትንሽዬ በርገር ቤት ናት። ምን እኔ ገና የዛን ሰዓት ካቻፕ ወይም ማዮኔዝ ምን እንደሆነም ገና አላውቅም። እና እንጀራ በወጥ ስበላ ነው የኖርኩት እዚህ።
ካቻፕ አይተህ አታውቅም።
አይ እንግዲህ ምን ላደርገዋለሁ? አንድ አልፎ አልፎ አይቼ ሊሆን ይችላል፣ አስተውዬ እንደዚህ ላይ አልችልም። እና አሳየኝ፣ አስገባኝ። ገና ስሜቱ አለ። ከዚህ ሄደህ በቃ ይሄ ነው life ኤ ምናምን የሚለው ጥያቄ አለ፣ የራስ የሚሞግትህ ነገር።
እዚህ ደግሞ አቤ አቤ የሚለው ስም አለ።
አዎ። እና ኮፍያ ሰጠኝ፣ ጋዋን ሰጠኝ።
የሼፍ
አዎ። እና ገብቼ አስሬ በመስተዋት አይና በቃ እንደዚህ ሆንኩ ማለት ነው እላለኝ። ቆሜና ቁጭ እላለሁ ተመልሼ። ከዛ አሳየኝ።
ድራማ ነው የሚመስለው።
አዎ፣ it's like አዲስ ነገር ነው ይመስልና አሳየኝ። ይሄን ነው እንደዚህ የምታደርገው፣ ቲማቲም ትከትፋለህ፣ ስጋ already የተዘጋጀ ነው። እንዴት አድርጌ ልክተፈው ቲማቲሙን? በቃ እጄ ተንቀጠቀጠብኝ አልኩ። ቲማቲም ከዛ ያ በርገር በርገር ይሁን ዳቦ ድፎ ይሁን እግዚአብሔር ይወቀው።
አቤት ያን በርገር የበላው ሰውዬ።
ከዛ በኋላ አልቻልኩም። በቃ እምባዬ ግጥም አለ። ከዛ እንትኔንም አወለቅኩ። አንድ ሰዓት አልሰራሁም እኮ፣ ኮፍያዬንም አወለቅኩ። Sorry አልኩት። Like እሳት አደጋ የተነሳ ወይ ሰው የደበደበኝ ነው መሰለኝ። ዋት ሀፕንድ? በቃ አይ ካንት ቴንክ ዩ ብዬው ሰጥቼ በእግሬ እያለቀስኩ ወደ ቤት ተመለስኩ። የመጀመሪያ የአሜሪካ ገጠመኝ እሱ ነው።
በጣም ብዙ ጊዜ አሁን ስደት መጀመሪያው ላይ በጣም እንትን አለው፣ አስቸጋሪ ነገር አለ። ያው ይታለፋል።
ይታለፋል።
7-Eleven
ዋናው ምንድነው መሰለ፣ አሜሪካ እንዳርጓት ነው የምትሆነው። አንተ ዓላማ ካለህ፣ ግብህን አስበህ ከተንቀሳቀስክ ወደ ግራም ገደል መግባት ከፈለክ ትልቅ ገደል አለ አለ።
አለ ደንገጎን ይመስላል። አሪፍ አሪፍ ገደል አለ።
መለወጥ ካልፈለክ ደግሞ ዓላማ ካለና ከጸና ወደዛም ትሄዳለህ። ስለዚህ ምርጫው ያንተ ነው።
እኔ የሰማሁት 7-Eleven እየሰራ no gas station ም ሰርተሃል
No፣ 7-Eleven ኑ gas station አለው።
አለው።
7-Eleven ነበር የምሰራው። 7-Eleven ቀላል ነው፣ ምክንያቱም scan ነው የማደርገው። Product ኦቹን ማወቅ አያስፈልገኝም። በቃ ይመጣሉ፣ እቃቸውን ሰብስበው ሱቅ ነው store።
ሰዎች ግን ሳየው ምን ይላሉ?
አይ አበበ ምን አይሉኝ፣ ኧረ እባካችሁ አትርጡኝ። አሁን 7-Eleven
ገዝተኸው ነው ያንተ ነው የሚመስላቸው 7-Eleven።
ሊመስላቸው አይ ያውቃሉ። ሁሉም ሰው ከዚህ የሄደ ሰው ደረጃ የለም። እዛ ቁጥር ነህ፣ አንድ ነህ ሁሉም ሰው እና ለውጥ የለም። እዚህ ታዋቂ ሰዎችም ምኖችም ሁሉም እኩል ስራ ሰርቶ ነው የሚኖረው። እና
እኔ ግን የሰማሁት ምንድን ነው፣ gas station ውስጥ ከሰራህ በኋላ የ gas station ኑን ስሜትና ቃላቶች ይዘህ ባንክ ቤት ስትቀጠር
እንግዲህ ከዛ እንግዲህ 7-Eleven አንድ ዓመት ነው የሰራሁት። ከዛ በኋላ ወደ ባንክ እንግዲህ አክሮባት ነው የሰራሁት። Personal banker ሆንኩኝ እና በቃ ወደ 9 ዓመት የሰራሁት ባንክ ነው። እና ባንክ ያው ስትሰራ ሰዎች ገንዘብ ላይ ያስቀምጡ ሲመጡ ሁለት ሶስት account ያላቸው ሰዎች አሉ። Saving፣ checking፣ money market ምናምን የሚባሉ account ኦች አሉ። እና የትኛው account ውስጥ ላድርግሎት፣ which account ብለህ ትጠይቃለህ። እኔ እዛ 7-Eleven ሰራ gas station የሚቀዱ ሰዎች ደግሞ cash ሊከፍሉ ሲመጡ which pump ነው የምትለው፣ የትኛው ፓምፕ ላይ ነው መኪናው እና
ቤንዚን ነው
ገንዘብ ሊሰጡ ሲመጡ which account በማለት ፋንታ which pump ብያቸው
ሰዎቹ
የትኛው ፓምፕ ላይ ምንድነው ፓምፕ የሚባል account ጀመራችሁ እንዲህ ያሉበት አጋጣሚ አለና አለው አለው አለው።
ብዙ ውጣ ውረድ አለው እንጂ wow። ከዛ
ያንን ማለፉ ነው ዋናው።
እኔ ደግሞ ሰማ እንደው በዚህ ሁሉ አጋጣሚ ደግሞ እዚህ የሌለበትን አቤ እዛ ሼፍ ሆነ። አቤት ያበበ ምስር ወጥ ሁሉ ይባልለታል።
ምልህ ቤት ውስጥ እንደዚህ የለም፣ ሰራተኛ የለም፣ ምን የለም።
ሰራተኛ የለም ወይ?
አንድ ሁለተኛ ይሄ አብረህ ተባብረህ ተከባብረህ ካልሰራህ አይሆንም። ስለዚህ ምግብ ማብሰል፣ እቃ ማጠብ ላይ ይሄ ፓኬጅ ነው፣ አንድ ላይ ነው። Family ስትሆን ራት ደረሰ እንዴ ብለህ መግባት አትችልም። አብረህ ሰርተህ ሁለታችንም እንሰራለን።
እንደዚህ
እኔ ባለቤቴ በጋራ ነው የምሰራው እና ቆንጆ ወጦች እሰራለሁ፣ ሽንኩርት እከትፋለሁ።
እዚህ ግን የለም ነበር በፊት።
እዚህ እንቁላል ጥሩ እንቁላል ጠብስ ነበረ።
እንቁላል ምንም ሙያ የማይፈልግም።
ከዛ ባለፈ ብዙ
በነገራችን ላይ ኧረ እኔም ልጀምር ነው አሁን። አይታችሁ እንደሆነ የቤት ሰራተኛ እኮ አስቸጋሪ ነው። በቀደም የቤት ሰራተኛ አሁን በቃ ድሮ 4 ዓመት 3 ዓመት ምናምን እየቆዩ ነበረ። ጠብም አሁን በ5 ቀን አንድ ወር ከቆዩልህ በቃ ርችት ሁሉ መተኮስ ትችላለህ። በቃ በጣም ሰራተኛ አስቸጋሪ ነው አሁን።
ይሻላል።
እና ራሴ አሁን cooking በቃ ማብሰል።
ራስህ ያማረህን በደንብ አድርገህ እየሰራ ብትበላ ነው የሚሻለው።
አሁን በቀደም አንዷ ጋር ደወልኩኝ። Hello hello፣ የቤት ሰራተኛ ነሽ? ድምጿ ራሱ ሞልቀቅ ያለ። አዎ ነኝ።
ምን ፈልገህ ነው?
ምን ፈልገህ ነው? አይ ለመቅጠር ነበረ። ምን ምን ትችያለሽ? ይሄ ነው ችግራችሁ። ምን ትችያለሽ? ላዛኛ፣ ፓስታ አልፎርኖ ትሉና ከገባን በኋላ ያው ክክ ነው፣ ያው ክክ ነው አለች። አይ ችግር የለውም እሱን እንግዲህ ተናደድኩ እኔ። ችግር የለውም እሱ አልኩኝ። ያው ለነገሩ እኛም ጋር ክክ ነው።
እንደው ከበፊቶቹ ሰዎች ጋር በምን ተጣላሽ? አሃ አስፈላጊ ነው አለች። አዎ ሻወራቸው ቀዝቃዛ ስለሆነ። የእናንተ እንዴት ነው አለች። እኛ ጋር ውሃ የለም።
ጭራሽ
ናና እኔ ኮንዶሚኒየም ታጠባ።
ባለ ኮንዶሚኒየም ናት።
አዎ። እና ልክ እንደዚህ ስትባል ግን መጀመሪያ የምታስበው ምንድን ነው? አይ cooking class መውሰድ አለብን።
Yeah፣ አይ ይለመዳል። አንዴ ከጀመርከው ይለመዳል። አሜሪካ ደግሞ ደንበኛ ትምህርት ቤት ነው። ምክንያቱም ወይ መሞት ወይ ሰርተህ መብላት ነው፣ አማራጭ የለህም።
የሁለት ልጆች አባት ነው።
አዎ።
እስኪ እያየው ነበረ። ይህን ፎቶ ላሳይ፣ የት የተነሳው ነው? ምክንያቱም አቤ የተለያዩ ሀገራት ላይ እየሄደ lecture ይሰጣል ሲባል ስለሰማው ነው። እስኪ አንድ ፎቶ ላሳይ። ታስታውሳለህ ይሄን አጋጣሚ?
ይሄ እንትን ነው፣ ኦስትሪያ ቪየና ለጋዜጠኝነት ወርክሾፕ ሄጄ ነበርና አክሊሉ ደባልቀው የሚባል ይሄ የዛ ትልቅ የሀገሪቱ የ national ቴሌቪዥን ጣቢያ ነው። የአፍሪካም radio station አለው። ሁለቱም ላይ እንሰራ ነበርና በዛ አጋጣሚ እዚህ ኦስትሪያ በነበርኩበት ጊዜ ዌብስተር ዩኒቨርሲቲ የሚባል ቦታ የ masters journalism ተማሪዎችን lecture ሰጥቻለሁ እና ጥሩ reception ነበረው በተጋባዥነት ማለት ነው።
አንድ ፎቶ ላሳይህ። ኤፍኤም አዲስ 97.1 አንደኛ ዓመቱን ሲያከብር ነው። ምን ምን እንደምንመሳስል አለሁበት እኔ።
እስቲ አምጣው። አዎ፣ አስፋ መሸሻ።
ይሄ እንዴት ነኝ?
እኔ አላምርም? እንዴት ነው ነገሩ?
አሪፍ ነኝ አይደለ?
በጀርመንኛ መናገር ጀመርክ እንዴ? እኔ አላምርም?
ታደለ ሮባ
ተንጠልጥለህበታል።
አባታችንን አቅፈን ነው።
አስፋ መሸሻ።
በነገራችን ላይ ቆብ የለው አባ በተባለ ውስጥ ታደለ ሮባ አለበት።
አዎ፣ ቆብ ያለው ነው እሱ።
ቆብ ያለው አባ እንዳለ ይህ ፎቶ ታስታውሰዋለህ?
አዎ አዎ፣ ይህም እንደዚህ ጥሩ ጊዜ ነበር። ኤፍኤም አዲስ 97.1 ያው በየአመቱ ጥሩ celebrate እናደርግ ነበር አመታዊ በዓላችንን እና ጥሩ ጊዜ ነበር። እኔ ባጭሩ እንደዛ ነው ልገልጸው የምችለው።
Wow! አይ ልጅነት።
አይ ልጅነት አልከው።
እና ግን ጩጬ እንደሆንኩ ምን ያህል አወቃችሁ አይደለ?
ይሁን እኔና እሱን ይሁን እዛው ጋር።
ጩጬ እንደሆንኩ የምታውቁት ለምን መሰላችሁ? የዛሬ 20 ዓመት ራሱ መላጣ ነኝ። ጩጬ መሆኔ በዚህ ያስታውቃል። አሁን ዝም ብዬ እያሰብኩ ነበረ። አሜሪካን ስትሄድ ግን ይህንን ዘመን miss በቃ የምታጣው ይመስለኛል።
በጣም።
እርግጠኛ ነኝ በኑሮ ደስተኛ ልትሆን ትችላለህ። የምትሰራው ስራም የምትፈልገውን ነው ብዬ ሳይበር ላይ ነው የምትሰራው።
ማስተርሴን ያዝኩት በ cyber security policy እና እንደገና ደግሞ በ MBA ነው፣ በ business administration ነው እና IT ላይ ነው የምሰራው፣ cyber security ላይ ነው የምሰራው።
ያን እየሰራህ ግን ልቤ ያለው ይመስለኝ። አንዳንዴ እንደውም ሬዲዮ ስሰራ ይደውላል አቤ እና እንዲህ በምን ሰዓት ነው አቤ የሚሰራው? በጣም ልብህ እዚህ ነው ያለው።
እሰማለሁ። አይ ልቤ ሁሌ እዚህ ነው ያለው። ምልህ ለነፍሴና ለስጋዬ ነው የምሰራው። ባንክም እየሰራው ሬዲዮኑን አልተውኩትም። ይሄን ሙያ ከልቤ ነው የምወደው።
ዶቼ ቬለ ትሰራ ነበር።
ዶቼ ቬሌ ሰራ ነበር። የሰሜን አሜሪካ የዶቼ ቬሌ ወኪል ነበርኩኝ። ከዛ በኋላ ወደ ደግሞ life ን መቀየር አለብህ የህይወት ወደ ትምህርት ቀጠልኩኝና አሁን ያለሁበትን ሙያ በጣም ነው የምወደው። ምክንያቱም management ነው። ከኮምፒውተር ጋር ሳይሆን more የማሳልፈው ከሚሰሩት ልጆች ጋር manage ነው የማደርገው እና ጥሩ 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 experience ነው። ግን still ሁልጊዜ ውስጤ ሬዲዮና art ስነ ጽሁፍ ላይ ነው ያለው።
እንደ ሄድክ አሁን የአሜሪካን culture አለ ኢትዮጵያ አሁን አንዳንድ ቃላቶች ሁሉ ሳይቀሩ እዚህ የምናወራበትና እዛ የምናወራበት ነገር አይገናኝም።
የተለያየ ነው።
እንደዚህ አይነት ነገር ተምታተህ ታውቃለህ?
ያውቃሉ። አሁን አንድ ጊዜ መጀመሪያ እንደሄድኩ ሰሞን ማለት ነው፣ ገና ገና አልተገለጠልህም፣ system ኡን አላወቅከውም ምናምን እና አብሮኝ የሚሰራው ሰውዬ አሪፍ፣ I have a very nice pant ትገዛለህ ይለኛል። እንዴ ይህ ሰውዬ ያመዋል። እኔ የእሱን ፓንት ነው ገዝቼ የምለብሰው። እኔ ፓንት ሲባል ያው ቡታንታ ነው።
የውስጥ ግልገል ሱሪ
አዎ። ይጨቀጭቀኛል በየቀኑ፣ እንዴት አይነት አሪፍ ያውም ደግሞ ፓንቶች አምጥቻለሁ ትገዛለህ ይለኛል። አንተ ሰው ተጣላሁት። በኋላ check ሳደርግ ለካ ፓንት ሱሪ ነው።
እሱ ሱሪ ሊሽጥ
ሱሪ ትገዛለህ ነው እያለኝ ያለው እና የአባባል ልዩነት ራሱ ይሄንን የምናድግበትና እዛ የምታገኘው የተለያየ ነገር ነው።
እዚህ የምናድግበትና
እንደዚህ አይነት አጋጣሚም አለ።
ፓንት አርጋሃል ፓንት አይደል?
አንዳንዴ ፓንት ያምራል ሲሉ በየት በኩል አየሁት ብለህ።
ተቀዷል እንዴ ሱሬ ትላለህ። ፓንትህ እኔ ፓንት ነገር ከተነሳ ባልና ሚስቶች ናቸው እና ሚስትየው ባሏ ኃይለኛ ሰው ነው እና ከሌላ ጋር እንደሚሄድ ሰምታለች፣ ግን ማስረጃ አጣች።
አዎ።
ብታስስ ምን ብትል ልታገኘው አልቻለችም። በጣም ኃይለኛ የተደብቆ የልቡን የሚያደርስ የለም እንደዚህ አይነት ሰው ነው። ግን አንድ ቀን ቆይ ለምን cross check አላረገውም ብላ የልደቱ ቀን ነው እራት ከጋበዘችው በኋላ 10 አንድ አይነት ፓንት ስጦታ አየውና እንዴት አገኘው ስጦታውን ስትለው አሪፍ ነው ስጦታው ግን ምን አይ በቃ ሰዎች እንደው አንድ ፓንት ያረኩ እንዳይመስላቸው ስትለው የትኞቹ ሰዎች የትኞቹ ሰዎች?
አሪፍ ናት። አሪፍ አሪፍ ስትራቴጂ ነው ያላት።
አንዳንዴ እኮ ሳታውቀው ነው የምታወጣው። ሰዎች እንደው አንድ ፓንት እኮ አንዳንዴ ገብቶ የሚያዩ ሰዎች አሉ ማለት ነው።
አዎ ማለት
አሁን የኛ ሀገር ፓንት ይሄ ነው፣
አዎ። እዛ ግን ፓንት ሱሪ ነው።
ፓንት ሱሪ ነው። Wow! እስኪ አንድ ፎቶ ላሳይህ፣ ምክንያቱም ባለቤትና ልጆችን የሚያሳይ ነው። ስለ ልጆች ልጠይቅህ እስኪ። አቤ ሁለት ወንድ ልጆች አባት ነው። በጣም ደስ ይላል። ትንሹ በጣም ቆቅ ነው።
ኃይለኛ ነው። እሳት ነው። አይተኸዋል።
ሁለተኛ ልጆች ለምንድን ነው እንስሳት ናቸው?
እንደ እግዚአብሔር ያውቀው። በቃ ብሩክ ትልቁ ብሩክ ይባላል፣ ትንሹ አማኑኤል ይባላል። አማኑኤል በጣም ኃይለኛ ነው። ብሩክ ደግሞ የዋህ ነው በጣም።
አባትነት አለ፣ ስራ አለ። አሁን ኢትዮጵያ ውስጥ ጎረቤት፣ እኔ አሁን የጎረቤታችንን ጡት እየጠባው ያደግኩ ሰው ነኝ። አንተም ይመስለኛል እንደዛ ነህ።
ያ የደብሪቱ ጋር ሄደህ ብላ ምሳ ተብለህ ታድጋለህ።
አሜሪካ ግን ጎረቤትህን አታውቀውም። አምነህ ለሰው ልጅ አትሰጥም። ልጅ ወልዳችኋል? እኔ ልጅ ወልጃለሁና በተለይ እስከ 4 ወር ድረስ ማስገሳት የሚባል ነገር አለ።
የቀን ስራ ነው እሱ።
ሌሊት ላይ ከጠባች በኋላ ልጅቷ ማስገሳት፣ እኔ ልጄን ለማስገሳት በእኔና በእናንተ መሀል ይቀር እኔ ፈሳው እላታለሁ። ውይ እራክሽ የሆነ ሰዓት ድምፁ የኔ ነው የሰማሁት። ድምፅ የሚል ነገር መጀመሪያ እሷ መስሎኝ ደስ ብሎ ነበር። እንኳን እዛ እዚህ እንኳን አሁን አያት የሚባል ነገር አለ፣ ጎረቤት አለ፣ እህት ወንድም አለ። ሁለት ልጅ ማሳደግ እኔ ሁለት ፎቅ እንኳን አይገልጸውም።
አይገልጽ። አይ ከባድ ነው፣ ልጅ ማሳደግ ከባድ ነው። ያው እንዳልከው እዚህ ትልቅ ትልቅ cultural ማህበራዊ እሴት አለ፣ እርስ በርስ መረዳዳት እንትናችንም ችግር የለም። እዛ ግን ከበድ ይላል፣ ግን ደስ ይላል። በጣም ከባድ ነው፣ ምንም ጥያቄ የለውም። ግን ደግሞ ደስ ይልሃል፣ ልጆችህ ናቸውና ለልጆችህ ነው የምትኖረው። አሜሪካ እንዳውም በአብዛኛው የሚባለው ለእነሱ ነው የምትኖረው። ሁሉን ነገርህን እነሱ ላይ ነው invest የምታደርገው።
ምክንያቱም ወደፊት ደግሞ
ያ የተሻለ ህይወታቸውን ከኛ የተሻለ ህይወት እንዲኖሩ ነው የምታስበው እና ስለዚህ ደስ ይላል እና ከባድ ነው፣ ምንም ጥያቄ የለውም።
እንደው የአሜሪካን ህይወት አለ፣ በትዝታ ትኖራለህ። አሁን እዚህ ከመጣ በኋላ ብዙ ሰዎችን ስታይ የምትደሰት ይመስለኛል።
በጣም በጣም ኤፍኤም ስቱዲዮ ሄድኩ አየኋቸው እና በጣም ምንድን ነው የምትለው overwhelmed ሆንኩ ይባላል።
ሄድክ አየሃቸው?
በጣም ስሜቴ emotional ሆንኩ። ምክንያቱም ብዙ እዛ አብረን የሰራን ልጆችን አገኘው፣ ስቱዲዮም ጎበኘው እና ኤፍኤም አዲስ 97.1 እንግዲህ ከ14 ዓመት በኋላ ማለት ነውና ድሮ እንሰራቸው የነበረው የድሮ ስሜት የድሮ ፍቅራችን አንድ ላይ መጣና በጣም ደስ አለኝ ባጭሩ። ሌላ ምንም።
በነገራችን ላይ አቤ በመጀመሪያም ስለሆነ ያኔ ስህተቶች ያጋጥሙ ነበር።
ያ
ለምሳሌ አቤ በጣም ደስ የሚላችሁ ኃይለኛ ስፖርትን ካስተዋወቁት መሀል አንዱ አንተ ነህ።
ስፖርት ማለት ነፍሴ ነው።
አዎ
ውሸቱን ነው።
ምንም አያውቅም ስፖርት።
ስፖርት አዲስ አበባ ስቴዲየም የገባሁት ሁለቴ ነው። አንዴ ለአስቴር show ነው። ሁለተኛ ደግሞ ባለስልጣንና እናንተ ስትጫወቱ ሪፖርት ለመስራት አለቀ። ከዛ ውጪ ኢትዮጵያ ስትጫወት like ለዋንጫ ከደረሰች ምናምን አያለሁ። አሁን እዛም አሜሪካም ሆኜ አይቻለሁ። ከዛ ባለፈ እናንተ የምትጫጫሁበትን አውሮፓ ሊግ ምንም ውስጥ የለም።
አርሰናል
ግን ከዛ ጋር የተያያዘ አሁን ወደዛ የሄድክበት ያለው አቅጣጫ ገብቶኛል። ከስፖርት ጋር በተያያዘ ከነ ደምሴ ጋር ብዙ ጊዜ እጣላ ነበር፣ እሳሳታለሁ።
ነፍሱን ይማረው ይሳሳታል።
አዎ ደምሴ ጎርፌ ሁለቱ እና አንድ ጊዜ
እንደው ስህተቶች ውስጥ አንዱን ንገረን እስኪ።
የዜና መጥቷል እና ሉዊስ ፊጎ የሚባል ተጫዋች ነው። እኔ ተጫዋች ይሁን ፌዴሬሽን ይሁን ሐውልት ይሁን የማውቀው ነገር የለም እና ደምስሼ እንደ ፌዴሬሽን አነበብኩትና ደውሎ አንዱ ያመሃል ይህን የሚያክል ተጫዋች አይ ይቅርታ ስላ አታነብም ጮኸብኝ። ከዛን ጊዜ ወዲህ at least ዜናዎችን ሳነብ ተጠንቅቄ አነባለሁ። ከዛ ውጭ ግን የስፖርት እንትን ነፍ ውስጥ የለም።
አይ እኔ ግን የሰማሁት ልክ አሜሪካን ሲገባ ደግሞ ሉዊስ ፋርጎ የሚል ባንክ አለ። ይሄ ሰው የኳስ ተጫዋች ብቻ አይደለም ለካ ባንክም አለው።
ባንክ ሆኖ መጣ።
ይከተለኛል ሰውዬ። አሁንም ይሄ እንትን ውስጥ የለም።
የለውም የለውም። ይሄ አሁን አርሴናል ምናምን የምትሏቸው ነገሮች አይገቡኝም።
አሁን አሜሪካን ሁሉም ነገር አለ አይደለ? ኢትዮጵያኖች አሁን እናንተ የምትኖሩበት አካባቢ ብዙ ኢትዮጵያኖች አሉ።
አለ።
ይሄ ናፍቆት ሁሉም ነገር ምግቡ
ኢትዮጵያ ማለት ነው። ሁሉም እኛ አይተኸዋል። እኔ ድሮ ባንክ እያለሁ ሰራበት የነበረው አካባቢ ጎጃም በረንዳ ነው የሚባለው። ምክንያቱም የአበሻ ፖሊስ፣ የአበሻ store አለ። አበሻ ከመብዛቱ የተነሳ accommodate እኔ የሰራበት የነበረው ባንክ በጣም ከ90% በላይ አበሻ customer ስለነበር እኔ ስወጣ ወደ IT ስገባ ሁለት አበሾች ናቸው የተቀጠሩት እኔን ተክተው ማለት ነው። እና አማርኛ ነው የሚነገረው ነው የሚባለው ዲሲ፣ ቨርጂኒያ እና ሜሪላንድ።
እንደው በቃ የሰውን ወደ ውጭ መሄድ ጉጉት የሚያሳይ አንድ በዚህ በዓል የሰማሁት joke ደስ ብሎኛል። ሰምተው ይሆን?
እንጃ እስኪ ንገረኝ።
አይ ሴትዮዋ ዶሮ ሊገዙ ሄደው ባለ ዶሮ ስንት ነው? 500 አላቸው። እንዴ ምን ስለሆነ? አይ የፈረንጅ ስለሆነ እና አግብቶ ይወስደኛል። የውሸት ሰርግ አለ መሰለኝ። በጣም አግብቶ ይወስደኛል።
አዎ እሱ ነው።
ብዙ ኢትዮጵያኖች ያሉበት ሰፈር።
ብዙ ኢትዮጵያኖች አሉ። ያው ቨርጂኒያ፣ ዲሲ፣ ሜሪላንድ ኢትዮጵያውያን መናኸሪያ ነው። እንግዲህ ሰፊ ብዙ ነን። ወደ 500,000 እንትን የለም፣ confirmed የሆነ ስታቲስቲክስ የለም፣ ግን ከ500,000 በላይ ኢትዮጵያውያን እንዳሉ ነው የሚነገረው።
አዎ እኔ አሁን እንቆቅልሹ አለ ቤቱ ጋር ነው ነፍሱ ያለው።
አሁን እውነት ለመናገር ያው ይሄ አሁን የገባሁበትን ሙያ እየወደድኩት ነው። በጣም enjoy እያደረኩት ነው። ነፃነት ያለው ስራ ነው። እኔ ብዙ ነገሮች manage አደርጋለሁ፣ መብት አለኝ እና በሱ ጥሩ እየሄድኩ ነው። እሱን እወደዋለሁ። ስለዚህ በሱ መቀጠሌ አይቀርም። ግን ያው ኢቢኤስ የመሰለ አማራጭ ሲገኝ እና በእኔ schedule ከኔ ተጨባጭ ሁኔታ ጋር የተገናዘበ ፕሮግራም አገኘው። ስለዚህ ነፍሴ አሁንም ሚዲያው ላይ ነው ያለው፣ ስጋዬ ያው IT ላይ ነው ያለው ማለት ይቻላል።
ስለዚህ አሁን ኤፍኤም እንደው በሪፖርተርነት የምትሰራው የዶቼ ቬለ ስራ እንደቆመ አውቃለሁ።
አዎ ምክንያቱም manage ማድረግ አልቻልኩም ሁለቱን አንድ ላይ። የ IT ው ስራ more demanding ነበረና የግድ አንዱን ማቆም ነበረብኝ። ግን ለኢቢኤስ management እንዲሁም ለዳይሬክተሬ ሳሙኤል ሳሚ እና ሌሎች ለኢትዮጵያም አሜሪካም ላሉ የ production crew members ኦች ምስጋና ማቅረብ እፈልጋለሁ። ምክንያቱም እኔ እዛ እንቆቅልሽ ላይ ቀርቤ ስታይ የኔ show ነው የሚመስለው፣ ግን እኔ ጨርሰው ፈትፍተው አዘጋጅተው ነው እኔ ስመጣ መጥቼ አዎ አብሬ ነው እንጂ የማየው እነሱ ናቸው የሚለፉትና ለኢቢኤስ ጠቅላላ የ production crew ምስጋና ማቅረብ እፈልጋለሁ።
ሁሉ ነገር ጨርሰው አንተ አቅራቢ ነህ፣ ከሰው እኩል ነው የምታየው። አመስግነዋል። እስኪ አዲሱን እንቆቅልሽ፣ ምክንያቱም በአዲስ season በአዲስ አቀራረብና በሰዓት ለውጥ ነው የምትመጣው።
አዎ በአዲስ መንገድ በዚሁ በቅርብ ቀን አየር ላይ ይውላል።
እስኪ ትንሽ ነገር ምክንያቱም እዚህም ከመጣ በኋላ በርከት ያሉ show ዎች ተቀድተዋልና ከሱ ትንሽ አይተን ደግሞ እንመለስ እስኪ።
እየቀዱ ነው። ከአሜሪካ ዋሽንግተን ዲሲ እና ሜሪላንድ ነበረ ዝግጅታችንን የምናቀርበው። ዛሬ ደግሞ ወደ አዲስ አበባ መጥተን እዚህ ኢንኮም ስቱዲዮ ውስጥ ተገኝተናል። እንግዲህ እስካሁን ጥያቄዎቹን ሲያዩ እንዴት መመለስ ያቅታቸዋል፣ ያማቸዋል እንዴ ብለው ያውቃሉ ተወዳዳሪዎች?
አዎ የምልበት ጊዜ አለ።
እና ዛሬም እርሶም ያማቸዋል እንዴ ሊባሉ ይችላሉ ብለው ፈርተው ያውቃሉ?
መጨረሻ ላይ የእግር typist አደረገኝ።
ምን አደረገኝ?
የእግር typist ልብስ ሰፊ።
ምን ማለት ነው? እንቆቅልህ
ምን ላይ አይደለም።
እንግዲህ ለማንኛውም እንዳልደነግጥ አገር ውስጥ እንጂ ግን
አሁን ምንድን ነው ያስፈራት? ምን ሀሳብ ነው
በአንዴ እንዳሉት ድንገት እንትን እንዳለ።
እንዳልባረር?
የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል?
ሁሉ በእጄ ሁሉ በደጄ ምን አጥቼ ተዝናንቼ የሰው ፍቅርን ደስታን አይቼ። በትክክል መልሰዋለች። ቅይጥ ነው።
Yes.
ለሰው ሰው የለው።
እኔ እስካንቺ ፍቅር ባተረፈኛ ባተረፈኛ አሄሄ ሲለኝ እኔ ደግሞ ይታያል ሲያተርፍህማ አይወሬ።
እዚህ ስቱዲዮአችንም ውስጥ እንግዲህ 15ቱን ጥያቄዎች መልሰን አሜሪካ ያሉ ኢትዮጵያውያን የማያውቋቸውን ጥያቄዎች ሁሉ እኛ እናውቃለን፣ እናሳያቸዋለን ማን እንደሆን ብለው እዚህ ስቱዲዮአችን ተገኝተዋል። እንግዲህ ፈረሱም ይኸው ሜዳውም ይኸው ብለናቸዋል። ለሁሉም ለተወዳዳሪዎች መልካም እድልን በቅድሚያ እመኛለሁ።
እንደው ከመለያየታችን በፊት አንድ ሁለት ገጠመኞች አሉኝ ኤፍኤም ላይ። አንዱ አየር ላይ አንዴ እኔ እየሰራው ማለት ነው እናትን ብሎ ተቆረጠ ያለኝን እኔ ነኝ የማውቀው። በኋላ ላይ ለአድማጮች ምን ብል ጥሩ ነው፣ እናትህን አውቃቸዋለሁ ነው የሚለውና የሰፈር ሰው ነው የደወለው ብለህ ትሸውድ።
ታልፋለህ። አዎ፣ አይ ብዙም እንደዚህ አይነት ነገሮች አልነበሩብንም። ጥሩ ጥሩ ነበረ እና ጥሩ
በጣም አንዳንዴ ደግሞ ስልክ በመደወል ደግሞ ደስ የሚላቸው ደግሞ አድማጮች ነበሩ።
አሉ። በጣም የሚወዱን አድማጮች ነበሩ።
በማንኛውም ጉዳይ ላይ ስልክ የሚደውሉ በማንኛውም አዎ ነበሩ።
እነ ዘንጉ ፈረጃ በጣም ብዙ ብዙ ተሳታፊ ነበሩ። አዎ
በጣም አስታውሳለሁ። አንዴ እንደውም ስለ መብራት መቆራረጥ ነው ውይይቱ። ሰውየው እየደወሉ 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 አልቆ ስለ ወር አበባ መቆራረጥ ደግሞ ቀጠለ ማለት ነው። እና ሰውየው መብራት መቆራረጥ ላይ ነው የሞከሩትና ወር አበባው ላይ ነው የደረሱት። አባባ መብራቱ ቅድም አልቋል፣ አሁን የወር አበባ እሱም ላይ ቢሆን የሚቆራረጥ
እሱም ላይ አስተያየት አለኝ አለ።
ይቆራረጥብኛል፣ የኔም ይቆራረጣል ብዙ ጊዜ። የሰው የኤፍኤም ፍቅር በጣም የሚገርም ነው።
በጣም ደስ ይል ነበረ።
ለማንኛውም እንግዲህ አቤ በጣም በሚገርም ሁኔታ አሁን እንቆቅልሽ እየመጣ ነው። ብዙዎች አይታችሁ ትደሰቱበታላችሁ ብለን እናስባለን። አንተን ከመሸኘት በፊት ግን ተወዳጁን አቀንቃኝ ኃይልዬን እዚህ ጠራውና አብረን በጋራ እንናዘዛለን።
እሱን
የምንናዘዘው ስለ እውነት ብለን ነው። ያን ነገር አድርገነው ከሆነ አድርገነዋል፣ ካላረግነውም አላረግነውም ነው ጨዋታው።
እና አላስታውስም የሚል የለ የለም።
ዝግጁ ነህ? አላስታውስም የለም አድርጋለሁ ያላረኩትም ነው።
እሺ
እሺ፣ ተወዳጁን አቀንቃኝ ኃይልዬ ታደሰን ወደ መድረክ ጋብዘዋለሁ። ሞቅ ካላረጋችሁለት ግን አይወጣም። ኃይልዬ ኦ ኃይላት ኃይላት፣ እስኪ አረፍ በል። ይኸው ኃይላት ኃይልዬ ግሬሱ
እውነት
እውነት በቃ የሆነ celebrity በቃ
thank you ሰይፍ።
አሁን እኔ ሰላቢቲ ነኝ እንጂ celebrity ይሄ በቃ የታዋቂ ፊት።
እውነት ነው አቤ፣
መቀበል ነው፣ ምንም ጥያቄ የለውም። እኔን ልታቀለኝ ነው ማለት ነው።
አይ በጣም ደስ ይላል ኃይልዬ። ሁሉ ነገር አማን ነው።
አመሰግናለሁ። ሁሉ ሰላም።
የመነጽሩ ነገር አልገባኝም።
አይ እንትን
ለመዘነጥ ነው ወይስ
እንዴ
ነው አልታ መላጣ ያበለጨለጨብህ?
እንደዛ
ስለዚህ ደረግ እስኪ መጫወቻውን ወደዚህ አምጡት። ለመጫወቻው እባካችሁ መጫወቻው ይምጣና ትንሽ እንጫወት። መጫወቻው ቀለል ያላረጋችሁልን ቀለል ይላል። እሺ ላይ እያቀበል እኔ ሁሉንም እኔ ያረኩት ስለሚመስለኝ ዝም ብዬ እንደዚህ ይቀመጥ። እኔ ያላረኩት ነገር የለም። ስለ እውነት ነው፣ ስለ እውነት ነው የምናወራው። መዋሸት አይቻልም አይደለ? ምክንያቱም እሱ ደግሞ ያል ከላይ ሆኖና እንዲህ ይላል እና እሱም እንዳይታዘበን። ዝግጁ?
ዝግጁ።
በአደባባይ ስሜ ያውቃለሁ። ላስገልብጣቸው እንዴ? ቤተ ክርስቲያን ነው፣ ቤተ ክርስቲያን ግን እውነት ቤተ ክርስቲያን ብቻ ነው የምንስመው? ኃይልዬ አለማብራራ ራሱ አዎ፣ መጫወቻውንም ልትስመው እኮ ነው።
እስቲል እያሽከረከረ ነው።
አዴ
በአደባባይ ስሜ ያውቃለሁ።
ቤተክርስቲያን
ቤተ ክርስቲያን አዎ። ሴትስ የለንበትም። እሺ፣ ከሞባይል በፊት ከጎረቤት ስልክ ይፈልጋል ተብዬ ተጠርቼ አውቃለሁ። እንዳለ ሽሜዎች ነን እኮ። ታስታውሳለህ ስልኩን? አሁንም
66 የሰው ስልክ መናገር ይሆንብኛል እንጂ አስታውሰዋለሁ።
እሱ አቤ ስልክ
የጎረቤታችን ስልክ ነው። ሀረር ስልክ ይፈልጋል ተብለህ ትጠራለህ።
ኃይልዬስ
ያው እኔም እንደዛው ነው።
ተጠርተህ ታውቃለህ?
በደንብ
ማታ ማታ እንደውም ወይም የሆነ ሳለ ስገባ ሰው ፈልገው ነበር ይባል ነበር።
አሁን ሳስበው ይገርመኛል። Cellphone ኖሮ ሰው እንዴት ነበር የምንገናኘው ድሮ እላለሁ።
ከ2 ሰዓት በኋላ ግን ንገራቸው እንዳይደውሉ እንባላለን።
የድሮ ህግ እኮ ያስቃል።
የለምም ይባላል አልፎ አልፎ።
እኔ በጣም የሚገርም አንድ ጓደኛዬ girlfriend ኡ እስጢፋኖስ ጋር ቀጠረችው።
እሺ።
ተምታቶበት ኡራኤል ሄደ እሱ። በዚህ የተነሳ እሷም ሌላ ገባች፣ እሱም ሌላ ገባ። ሞባይል ቢኖር ኖሮ ግን ይነጋገሩ ነበር።
ነበረ።
አሁን ድረስ ሳስበው ምን ያህል ስራ እንዳቀለለ ሞባይል። ከ2 ሰዓት በኋላ አይደወልም ነበር።
በደንብ።
በሐሰት መስክሬ ያውቃለሁ። መስክረህ ታውቃለህ?
አለ አንዳንዴ።
ሰው ተጣልቶ ነው ወይስ ፍርድ ቤት?
እንደሱ፣ አዎ፣ እንደሱ ዋሽተህ የምታስታርቀው ነገር አለ አይደለ? እንደሱ ይኸው።
ስለዚህ ተመሰክረ። አንዳንዴ ሰዎች ለማዳን ብለህ ነው ኃጢአት የምትሰራው።
እሱን ነው የምልህ እኮ።
ይቅር በለኝ አንተ እያልክ ነው።
አዎ፣ እንዴት መሀል ላይ።
እንደዚህማ ከሆነ እኔም ስንቴ በየቀኑ አንድ የምመሰክረው። ሀቤ መስከር አታውቅም።
ከተጣሉ ተጣሉ ነው የምታደርጋቸዋለህ።
እንደውም ታባብሰዋለህ።
አይ ለማስታረቅ ትሞክራለህ፣ ግን አትዋሽም።
በትርፍ ሰዓት ጠበቃ ነህ እንዴ? ለመሰለህ ነገር እንዲበርድ የሚፈልገው ጠበቃ ብቻ ነው።
አይ የአባቴን መስመር ብከተል ኖሮ ጠበቃ ሆን ነበር አይደል?
ጠበቃ ናቸው አባት። ኦ ዋሽቶ ማስታረቅ ከሆነ ሰው ተጣልቶ በደንብ አዎ።
ነበሩ። አዎ
በፍርድ ቤት ደረጃ ግን መስክረን አናውቅም ነው።
አዎ
አናውቅም። ታስጠራን ነው ድጋሚ።
ማን ነው ለማን ነው የት ነው የሚል ጥያቄ ይከተላል። እሺ፣ ወላጆቼን አታልዬ ወይም ዋሽቼ አውቃለሁ።
ይሄ በደንብ።
በደንብ ሶስታችንም ውሸታሞች ነን።
አማራጭ ስታጣ አንዳንዴ እኔ በተለይ አባቴን በጣም ዋሸው ነበረ።
ምን እንደምትለው?
ትምህርት እንድማርለት ነው የሚፈልገው። ቲያትር አሁን የምታያቸው ያያቸውን ፎቶዎች ሄጄ እንድሰራ አይፈልግም ነበረ።
እሺ
ስለዚህ ያው library ነኝ ምናምን እያልኩ ነበረ ሄጄ ቲያትር ሰራለሁ እና በሚቀጥለው ቀን አቤት ልጅ ቲያትር ሲሰራ እንዴት አሪፍ ነበር ይባላል።
ቲያትር
አባቴ ይመጣና library ው እንዴት ነበር ይላል።
library
አዎ library ይላል። እና
ኃይልዬ በደንብ ታስታውሰዋል።
ያው እንዲህ በደንብ። እኔ እንኳን ወደ ሙዚቃ ከመግባቴ በፊት ሙዚቃ ስጀምር ወደ ትምህርት ቤት ሲሄድ ሱቅ አስቀምጬ ነው የሚሄደው ደብተሬን።
ደብተርህን
እና እኔ ዝም ብዬ ሳስብ ባለሱቁ ደግሞ ዱቤ ይመዘግብበታል።
ከዛ ስመጣ እንደዛ ነበር። እንደውም አንድ ጊዜ ከክብር ዘበኛ ኦርኬስትራ ጋር ወደ አሰብ ስንሄድ እንደ ክፍለ ሀገር ይኬዳል አይደል? አሰብ ለ2 ወር ለአንድ ወር ምናምን ተኩል ምናምን ስንሄድ ምን ብዬ ልናገር?
አዎ አዎ።
ስካውት፣ የትምህርት ቤት ስካውት አለ አይደለ? ስካውት ተፈልገናል ብዬ ሄድኩ።
ለ2 ወር ሄድክ።
አዎ፣ ለ2 ወር።
ከዛ በኋላ ውጤቱ ግን ምንድን ነው?
አያቴ ጋር ስለነበርኩ ያው ያምነኛል አያቴም፣ በቃ በዛ መልኩ ታለፈልኝ። እንደዚህ ዋሽቻለሁ ለማለት ነው።
እንዴት አገኛችሁት? እየተናዘዝን ነው። አሪፍ ነው። እንደ ከሱቅ ዱቤ ወስጄ ላለመክፈል መንገድ ቀይሬ ያውቃለሁ። ኃይልዬ በደንብ አስብበት እባክህ።
እንዴ እንዴት ይሆናል?
ኃይልዬ
ከትምህርት ቤት እኮ ወደዛ ነው የገባሁት።
ኦ አቤ ተመለስክ ወደ እኔ።
እኔ
እውነት አንተስ?
ምንም ጥያቄ የለውም። ታልፋለህ። አልፎ አልፎ የምትከፍልበት ቀን ላይኖርክ ይችላል እና በጀርባ በኩል ትገባለህ።
እኔ ዱባይ የሚኖር አንድ ኢትዮጵያ የነገረኝ ነገር እዚህ ሀገር ባለሱቁ እንዳያየው ተደብቆ የሚሄደው ምንድነው? ኮካ ኮላ ገዝቶ ጠርሙሱን ነው አይደል እንዴ ትመልሳለህ። እና ጠርሙሱ ስለማይመልስ እየተደበቀ ኧረ ጠርሙስ ያልመለስኩት አለ እያለ መንገድ እየቀየረ ነው የሚሄደው። ዱባይ ለኑሮ የሄደው ኮካ ከሱቅ እየገዛ ማለት ነው። እዛ ደግሞ አይመለስም፣ ይደበቅልሃል።
አይመለስም።
አንዳንድ የሚመለስበት አለ። እኛ ሀገር ብዙ የሚመለስ ነገር አለ።
የለም እዛ አይመለስም።
እዛ
እዛ ያንተ ጣጣ ነው
ወይ ጣጣይ። በልጅነቴ ለጠብ ትችለዋለህ ተብዬ ከነካኝ አልለቀውም ብዬ አውቃለሁ።
በደንብ።
ከነካኝ አልለቀውም
ያ
ብዬ አውቃለሁ፣ ግን ነክቼ ተደባድቤዋለሁ።
አታውቅም። ኃይልዬ በደንብ ትደባደብ ነበረ?
አልደባደብም፣ ግን ያው ትዝታ አለ።
ትዝታ አለ።
ስፖርት አለ።
አዎ ትዝታ አለ አይደለም? አለሁ ትላለህ።
አለ።
አዎ።
ከዛ ገፍቶ ከመጣስ
አምርሮ ሲመጣ
እንዴ እንደዚህ ሲገፋ እንደዚህ።
ተደባድበህ ታውቃለህ?
እኔ አላውቅም በእውነት እኔ ነገር ያለበት ቦታ አልጠጋም።
እውነት
ያው በልጅነቴ እንደችን ብዬ አውቃለሁ። ግን ከዛ ውጪ ያው በቃ ምን ይሉኛል ነው እንጂ አሁን ጓደኞቼ እዛ ጋር ቆመው እንዴት ብለህ ትላለህ።
ወንድነት ይዞ ነው ከነካኝ አለቀውም።
ምሩ ሲመጣ የለውም
በነገራችን ላይ እኔ አሁን ፀጉሬ ከሄደ በኋላ ነው ፀጉር ቤት ሙሉን መመለጥ ፈልጌ ስመለጥ የሚመልጠኝ ሰውዬ ሰይፉ ከኋላ 7 ቦታ ጠባሳ አለ አለኝ። አላውቀውም እኔ እና ማዘርን ነው የጠየቅኳት።
አዙሯ እሱም መጀመሪያ
የእኔ ግን ለየት ይላል።
እሺ
ማዘርን ምንድን ነው ጠባሳ አለን ከኋላ ስላት ስትሸሽ ነዋ።
ከኋላ ነው የሚወረወረው ድንጋይ።
አዎ ሁሌ የኔ ጠባሳውን ባሳያችሁ እዚህ ጋር አለ በቃ ጧ የሚል ነገርና የሰው የጀግና ከዚህ ነው እዚህ ነው እዚህ ነው አለ እንጂ የኛ አለ አሳያለሁ።
እንኳን ሸሸ።
አስቸጋሪ ሱስ ውስጥ ገብቼ አውቃለሁ። ሰያፍ አይቻልም።
ሰው
በደንብ አስቡበት። አስቸጋሪ ሱስ
ወሬ ከተቆጠረ አዎ
ወሬ
ጋዜጠኝነት
አስቸጋሪ ሱስ ነው። የወሬ ሱስ
አይደለም። ስለዚህ አልገባው።
አስቸጋሪ ሱስ
ዘፋኝም ዘፈንም አይደለም አይደል?
አይደለም።
እሺ።
አስቸጋሪ ሶስቱ
አይ።
ዛሬ እየቃምኩ ለነገ ብዬ አሳድር ነበረ፣ ትዝ ይለኛል። አሁን እግዚአብሔር የተመሰገነ ይሁን 10 ዓመት ሆነኝ ጫት ካቆምኩ። ያው እንግዲህ ጫትን አገኘዋለሁ በተዘዋዋሪ። በነገራችን ላይ የጎመን አድናቂ ነኝ።
በጎመን ትበላለህ አሁን።
አዎ በሱ ነው። እና አስቸጋሪ ሱስ ውስጥ ነበርኩ። አሁን ግን ወጥቻለሁ። እኔ ልመን ብዬ ነው። ሰርግ ቦታ ሳልጠራ ሄጄ አውቃለሁ።
እ አይ።
ስህተት ነው።
እንዴ አይደለ እንዴ? No no
አይ ይሄን ያልኩ መስሎኝ ነው።
እንጂ እንደ በደንብ አስብበት።
አልሄድኩም።
እውነት የለምችም።
ምን ብለህ አልሄድኩም።
እስቲ።
ለመሰለ ድሮ ሰፈራችን ውስጥ ሰርግ ነበር። ቡፌ እንዳለ ሰው ሲያወራ ሰማሁ። ለመብላት ብዬ ነው የመጀመሪያው ሰው ነኝ ቀይ ወጥ በኬክ የበላሁ ያኔ ማለት ነው። ምክንያቱም ልጅነቱም አለ። ስለዚህ መስበሬን አልክድም፣ ሰብሬያለሁ፣ ሰብሬያለሁ። እናንተ ግን የሰበራችኋቸው እነዛ ሙሽሮች ቤታቸው ሆነው በተለይ ኃይልዬ የሚሉ ይመስለኛል።
አናውቅህም እንዴ ይላል።
አልተሰበረም።
በፍጹም።
አይ አንዳንድ መስበር አለ መሳሳትም። አንዱ ሙሽራ ትዝ ይለኛል። ይሄ ሻላ የሚባል ቦታ 3 አዳራሽ ነው ያለውና ሰውየው እኛ ያለንበት ሰርግ ላይ ነው ቡፌው እንደዚህ ቆልሎ ነው የበላው፣ መጠጡን ጠጥቷል፣ እየተጨፈረ ብቻ መሀል ላይ ሙሽሮቹ ኬክ ሊቆርሱ ሲወጡ ነው እንዴ ሙሽሮቹ ተቀየሩ እንዴ? አይ የት ነው ያለው? ፊት ለፊት ያለው ነው እንዴ? አንዳንዴ ይሄ አሁን ሰባሪ ነው የሚለው ሰባሪ በሚለው የሚካተት አይመስለኝም።
ተሳስቶ ነው እሱ።
የሚሳሳትና የሚበላ ሰው አለ።
አዎ።
በሞባይል የት ነህ ስባል ሳልደርስ ይኸው አጠገብህ ከሚኒባሱ ጀርባ ብዬ አውቃለሁ። አቤ አሁን ራሱ ስትመጣ ዋሽተኛል።
አዎ አማራጭ የለም።
ያው
ኃይልዬ መለያያ
እንዴት እንዴት?
አንዳንዴ እንደውም ልክ ስደውልልህና የምትለውን ስለማቅ ቀድሜ እላለሁ። ትዝ ይልሃል?
ደርሻለሁ ትላለህ።
ደርሰሃል አይደል? ኃይልዬ? አዎ መጥቻለሁ፣ ደርሻለሁ።
የነካሁት ነው እኮ
አዎ እኔ ዝም ብዬ ኃይሌ እየታጠፍኩ ነው፣ እየታጠፍኩ ነው። አዎ ቀጥ ባለ መንገድ እኮ ነው።
ይመስላል።
ኃይልዬ መን ጎሽ ሶስታችን።
ይሄ እኮ
ይሄ ለነገሩ የኛ የሁላችንም መለያ ነው።
የሀበሻ መገለጫ ነው።
ቀይ መብራት ጥሼ አውቃለሁ።
ማታ።
አዎ ኃይልዬ።
እሺ።
አይ ቀልድ የለም እዛ።
እዛ
በቢጫ ሮጬ አምልጬ አውቃለሁ።
እዛ okay።
Stop sign ጥሼ አውቃለሁ። ከዛ ውጭ በጣም ጠንቃቃ ሹፌር ነኝ።
እውነት? አዎ። ኃይልዬና እኔ እውነቱን በመናገራችን ልንደነቅ ይገባል። አዎ ይጸጽተኛል።
እኔም እውነቱን የተናገርኩት።
አበበ ግን የአሜሪካን እግዚአብሔር መቼም ያውቃል። እሱ እንኳን ባያይ ፎቶ አንስተው ስለሚልኩ በድብቅም ከፍለው ከሆነ እሱ እዛ ሀገር ወዲያው ነው የሚላክልህ።
ለእውነቴን ነው። አዎ ይልኩላል። ቀልድ የለም። ወዲያው ነው የሚለው፣ በደብዳቤ ነው የሚደርስልህ። አሁን ከመምጣት በፊት ከዲሲ አንድ ወደ ቤተ ክርስቲያን ስንሄድ speed መስመር ላይ ያለ speed ም ጭምር ነው። ፎቶዋን ታርጋውን speed ህን ገልጸው 100 ብርህን 200 ዶላርህን ክፈል ትባላለህ። ቀልድ የለም። ትራፊክ መቆም አያስፈልገውም።
ለነገሩ ቀይ መብራት እዚህ ብዙዎቹ የመጣስ ነገር አለ። እንደውም አንድ ልጅ ጥናታዊ ጽሑፉን ሲያቀርብ ከአሜሪካ መጥቶ ነው፣ በአሜሪካ ቀይ ቁም ነው፣ በኢትዮጵያ ደግሞ ቀይ ካየ ካላየህ መሄድ ይቻላል ነው ብሎ ተርጉሞታልና በዛ ትርጉም ውስጥ እኛ አለን።
ቶሎ በሂድ።
የስንብት ጥያቄ፣ ሰው እንዳያገኘው የደበቅኩት ዕቃ ለራሴ ጠፍቶብኝ ያውቃል።
አዎ አዎ አዎ።
ምን አይነት ዕቃ?
አቤ ጀምር።
እኔ
አንድ ላይ ነው የምትኖሩት?
አይ ልጆቼ ቴሌቪዥን በጣም control ማድረግ አለበት እዛ እና remote የመጫወቻውም የ game ኦቻቸውን remote ኦች ምናምን እደብቅና እነሱ ሲተኙ እኔ መጫወት እኔ ቁጭ ብዬ ማየት እፈልጋለሁ። ከየት አመጣዋለሁ? ወይ ሶፋ የለም፣ የት ነው ያለው?
የለም ለራሴ ይጠፋብሃል።
አዎ። እና ለ remote remote ቢኖረው ጥሩ ነበር እላለሁ። አዎ ለማግኘት።
ፈልጎ ማግኛ። ኃይልዬ?
እኔ ብዙ ነው ወይ ሲዲም ካሴትም ምንም በቃ ብዙ ነገር
ከራሴ ይጠፋል።
በቃ ይጠፋል። በሆነ ጊዜ አገኘዋለሁ።
አመስግኑት አቤንና ከኃይልዬ ጋር ትንሽ ቆይታ አደርጋለሁ። ኃይልዬ እሺ፣ መጀመሪያ ለኃይልዬ ባካችሁ እዚህ ድረስ ነው የመጣው።
አመሰግናለሁ።
ኃይልዬ ኃይልዬ ኃይላት ኃይልዬ በጣም እንግዲህ
አዎ
በጣም በቅርበት ከማውቃቸው ድምፃውያኖች መሀል አንዱ አንተ ነህ።
እሺ
አታስፈራራኝ።
እሺ፣ እንዲህ ነው።
አዎ እንደ ባታይኝ ደስ ይለኛል። አዎ እንደዛ።
እሺ።
በሙዚቃው ዓለም ላይ እንግዲህ አዲስ የሰርግ አልበምህን እንሆ ብለሃል።
እውነት ነው።
አዎ ዝም ብዬ አንዳንድ ነገሮች ለምሳሌ አሁን ሰዎች ማወቅ ይፈልጋሉ። ኃይልዬ ጸጉሩ ስንት ዓመት ነው? 22 ዓመቱ ጸጉሩ ካደገ
22 ይሆናል።
22። አዎ አይደለም።
አዎ
ግን ሰዎች አሁን ዝም ብለው ኃይልዬ እንደው በፊት ምን ይመስል ነበር ብለው ቢጠይቁ እኮ ኃይልዬ ጸጉሩን ከማሳደጉ በፊት ይሄ ሰውዬ ነው አይደለም አይደል? ወንድምህ ነው የሚመስለው።
አዎ፣ ይገርማል በጣም ከየት አገኘኸው? እባክህ።
ይሄን ሰነድ የሸጠልኝ ደግሞ ታደለ ሮባ ነው። እንዳለ ሰነድህ እዛ ነው ያለው።
አንተ ጋርም ይኖራል እኮ አይኖርም?
ይሄ የለም አልዋሽህም።
አዎ
ኃይልዬ ህዝብ ለህዝብ ሄደሃል፣ ክቡር ዘበኛ ሰርተሃል።
አዎ፣ እውነት ነው።
በተለይ እኔ እንደውም አንድ ፎቶውን እያየው ይሄ ከብዙዬ ጋር
አዎ ህዝብ ለህዝብ ነው።
የህዝብ ለህዝብ ዘፈን ላይ ማለት ነው።
አዎ
በጣም ጥሩ ጊዜ እንዳሳለፋችሁ አስባለሁ።
እውነት ነው። በጣም ጥሩ ጊዜ።
የጥላሁን ገሰሰ በጣም ወዳጅ ነበር። ከዛ በህዝብ ለህዝብ ጉዞ ላይ እቃውን የምትይዘው አንተ ነህ፣ ካልሲ የምታጥበው አንተ ነህ።
አዎ እኔ ነኝ። እውነት ነው።
አዎ ታዛዥ ነህ።
አብሬው ነው። አዎ
ጥላሁን የሀበሻ ሙዚቃ ንጉስ ይሉታል። ትስማማለህ?
እንስማማ የለ እንዴ? አመሰግናለሁ። አዎ
አንድ የዘመኑ ዘፋኝ ግን ያው night club አካባቢ የሚሰራ ነው።
አዎ
ጥላሁን ገሰሰን ትወደዋለህ ወይ ስለው አልወደውም አለ። ለምን? ይኸው ምን ያልዘፈነው ነገር አለ? ርዕስ ሳያስቀርልን ሁሉንም አመልካች ጣት አለ፣ ስለ ፍቅር ዘፈነ፣ ጦር ሜዳ ሰውን በቃ ያልዘፈነበት ርዕስ የለም አለ። ሌላው ቀርቶ አለ ምናልባት ብሎ አንዳንድ ነገሮች ሁሉ ብሎ ዘፍኗል። ምናልባት ይሄ ማለት ሁሉንም ርዕሶች ከማንሳቱ የተነሳ ማለት ነው።
እውነት ነው።
ለአንተ ጥላሁን እንዴት ይገለጻል?
ለእኔ ጥላሁን እንግዲህ አንዴ ጳውሎስ ኞኞ እንዳለው ማለት ነው፣ ጥላሁንን ታደንቀዋለህ ሲሉት አላደንቀውም። ለምን? ድምፁን የሰራውን እግዚአብሔርን ነው የማደንቀው አለ።
ስለዚህ እሱን ነው ማድነቅ ያለብን ነው።
በቃ እንዴ ጥላሁን
ለጓድ ኃይሉ ታደሰ የኢትዮጵያ ሰፊ ሕዝብ ባህል፣ አኩሪ ታሪክና የእድገት በበለጠ ከማስተዋወቅ እንዲሁም የተፈጥሮን ችግር ለመቋቋም ባደረግከው ከፍተኛ ጥረት ለረዱን ሕዝባችን፣ መንግስታችን፣ ድርጅት ምስጋና ለማቅረብ በአውሮፓ፣ በሰሜን አሜሪካና በላቲን አሜሪካ ልዩ ልዩ አገሮች በመጓዝ አኩሪ ተግባር የፈጸመው የህዝብ ለህዝብ ኢትዮጵያ ቡድን ተልእኮ እንዲሳካ በመድረክ ተጫዋችነት ላበረከትከው ከፍተኛ አስተዋጽኦ ይህ የምስክር ወረቀት ተሰጥቷል። እንደዚህ እንደዚህ ነው ተሰጥቷል። መንግስቱ ኃይለማርያም የእሳቸው ፊርማ ነው። በጣም ነው የገረመኝ። ትንሽ የእሳቸው ምስክር ወረቀት አሁንም አለ። ያኔ ሲሰጡህ እንዴት ነበረ? የመጀመሪያ ያያቸውን በግንባር ያኔ ይመስለኛል።
እዛ ቤተ መንግስት ተጠርተን ሲሰጠኝ ቀና ብዬ ያየኋቸው አይመስለኝም።
እንዲህ ያልክ?
ተቀበል ነው እንደዛ ሳይሆን ያው ሁልጊዜ መሪ አይታይም እኮ አይደል?
መሪ አይታይም እኔ እንጃ፣ እኔ መሪ አይቼ አላውቅም።
አይደል? በቴሌቪዥን ካልሆነ
መሪ ስላላይ አይታይም እንዴ?
ጃንሆይን አላያቸውም?
ጃንሆይን አላያቸውም ወይ?
እንዴት
እኔ እያሰብኩ ነበረ። አንዳንዴ ምን አለ መሰለህ ከአክብሮት አንጻር ዝም ብለህ ላታይ ትችላለህ።
ጣታ እንደሱ ነው።
አዎ እንደ ስብር ብለን የተቀበልከው እቺ ብቻ ነች ወይስ ቴሌቪዥኑም deck ም ተሰጥቷቸዋል?
እሱ አለ፣ እሱ ተሰጥቶናል። ያው እሱ ከጀርባ ነው፣ ይሄኛው ግን ከእጃቸው ጨብጠን የወሰድነው ነው።
በነገራችን ላይ ኃይልዬ ቤት አንዴ ተጠርቼ ምሳ ሄጃለሁና በአሁንም ድረስ ኮሎኔል መንግስቱ በሰጡ ቴሌቪዥን ነው ፕሮግራም የሚከታተለው። እርግጠኛ ነኝ ይህንን show የምታየው በሱ ቲቪ ነው።
ታዲያ
እስካሁን አልተበላሸም።
አይበላሽም። ጠንቃቃ ነው።
በደንብ ነው በቃ በዳንቴል በቃ በክብር ነው ያስቀመጥከው።
ይወለወላል፣ በደንብ።
ይወለወላል ምናምን።
እንደሱ።
Wow! አንድ ፎቶ አገኘው። ያወቅኩት አንተና ንዋይም ብቻ ነው። የት ነው?
ይሄ አውሮፕላን ላይ ሆነን ነው።
አውሮፕላን ነው ወይስ ሎንቺና ነው? አልገባኝም።
ሎንቺና አይደለም፣ አውሮፕላን ላይ።
የድሮ plane ሎንቺና ነው እንዴ? አንደኛ ክምችት አላችሁብኝ፣ ሁለተኛ የ plane ወንበር የለውም። በደንብ ይኸው እስኪ እንዳትሳሳት።
ይሄ እኮ ህዝብ ለህዝብ እንዳለ group ነው።
Plane ውስጥ ነው።
Plane ውስጥ ይመስለኛል።
ኦ እሺ፣ ምንድን ነው? በጣም እየሳክ ነው። ንዋይ ኮስተር ብሏል። የሆነ ነገር ጣል አድርጎ ነው መቼም።
አይታወቅም።
ምን ያህል ጊዜ ህዝብ ለህዝብ ዞራችሁ?
ወደ 5 ወር ከ20 ቀን አካባቢ ዓለምን አይደል የዞርነው።
እያየው ነበር። እዚህ ጋር ደግሞ ከታደለ ሮባ ጋር ማን ነው ታላቅ?
እስቲ ታዴና ይሄ ያነሳው ሰውዬ ቢጠየቅ።
እዚህ ጋር ሳይ ግን እኔ እንጃ፣ እኔ ለመፍረድ እኔ ብዙ ጊዜ እድሜ ላይ ችግር አለብኝ።
እሺ።
ሁለታችሁም ግን 50 ትመስሉኛላችሁ።
ተው እንጂ።
አንተ ወደ 50ው እየገባ ነው።
እንጂ በአንተ አስተያየት።
ስለዚህ ዝም ብዬ የማስበውን እዚህ ጋር 100 ነገር ይታየኛል። ተሳሳት?
የሁለታችን?
አዎ ተደምሮ።
አይ።
አንድ አመት የማ ይመስላል?
ሮባ ነው።
ሮባ ታላቅ ብቻ እሱ ይወቀው። ሁሉም የእድሜ ነገር ሲነሳ ይፈራል። እኔ ግን መጀመሪያ ፎቶ እንዳየው አንተ እየዘፈንክ አንተ night club ሊዝናና መጥቶ ዘፈን ከመጀመሩ በፊት ታደለ ሮባ ነበር የመሰለኝ።
አይደለም፣ እሱ እኔም እሄዳለሁ እሱም ይመጣል እንደዚህ።
በቃ አንዱ አንዱን ያያል። የአሪፍ ጓደኝነት ነው። ኃይልዬ መቼም አንዳንድ ፎቶዎች ከሶል ንግስቷ አስቴር አወቀ ጋር ወዳጆች ናችሁ?
አይ የዛን ጊዜ ህዝብ ለህዝብ ሄደን ሆቴላችን መታ በቃ እኛም ብርቃችን ነች አስቴር፣ በጣም እንወዳታለን። እኔም ፎቶ ተነስተን ነው እዛ። እሷ የት እዛ አይላትም፣ ያው እኛ ነን እንጂ።
አሜሪካን ሀገር ልክ
አሜሪካን ሀገር የተቀመጥንበት ሆቴል ማለት ነው።
እዛ ድረስ መታ እንግዲህ እንኳን ደህና መጣችሁ ለማለት ነው አስቴር አወቀ።
እንኳን ደህና መጣችሁ። አዎ።
በጣም ደስ ይላል። እስቱ እኔ ይህን ፎቶ እንደው ጠይቀው አሉኝ። ምንድን ነው?
ወንድሙ ሜክሲካን።
ኃይልዬ ነው ወንድሙ ነው? እውነቴን ነው የምልህ። ትንሽ ለየት ያለ ነው።
ተው እንጂ።
ፀጉር style ኡም ለየት ይላል።
እያደገ ሲመጣ ነው።
በዚህ ደረጃ ትንሽ እኔ እውነቱን ለመናገር እዚህ ጋር ሙሉቀን መለሰ መስለኝ ነው። አረ ሙሉቀን መለሰ ነገር ወንድም ነው እንዴ?
ተው እንጂ። ያ እንግዲህ በዘፈን ያው
በዘፈን ነው የምትመሳሰሉት። Wow! እችም ፎቶ ላሳይህና እንደ ፎቶ ጥያቄ ለጨርስ።
ይሄ ሀረር እንግዲህ ከነ ትጥቁ ነው። ሽጉጥ አለ፣ ካውቦይ ነገር ነው። አላውቀውም እንዴት እንደተነሳው አላውቅም። ትዝታ የለኝም።
ኃይልዬ ታደሰ እንግዲህ የመጀመሪያው ፎቶ ይሄ ነው እና በጣም መዘነጡን የምታውቀው ቴክሳስ የመሆን ሀሳብ አለ። እዚህ ጋር ሽጉጥ ይዘሃል፣
እኮ ገርሞኝ እኮ ነው ራሴ።
እዚህ ጋር ኮፍያ አለ። ያኔ ማልቦሮ ማስታወቂያ ትሰራ ነበር።
ማልቦሮ ነበር እንዴ?
ማልቦሮ እኮ ይሄ ታዲያስ።
በእናንተ ጊዜ ነው ማልቦሮ።
Wow በጣም ነው የምታምረው።
Thank you በጣም።
ሀረር።
ሀረር። አዎ።
Wow ኃይልዬ በሙዚቃው ኢንዱስትሪ ውስጥ እንግዲህ ከ3 በላይ አልበሞች፣ አሁን ደግሞ በሰርጉ መጣ።
አዎ። እውነት ነው።
በሰርግ የመጣበት ምክንያት ካሁን በኋላ normal የሆኑ አልበሞችን ለመስራት ኃይልዬ ሀሳብ የለውም ወይንስ እንደው ለእረፍት ያህል ነው የሰርግ አልበም ይዘህ የመጣው?
አይ አልበሞችማ እየተሰሩ ናቸው። ይሄ አለሁ ለማለት አለ አይደለም፣ በየቤት ውስጥ የሚኖር አልበም ስለሆነ የሰርግ አልበም ሁልጊዜ እየተሰማ ቤተሰብ ውስጥ ያለ ነገር ስለሆነ ማቆያ ብንለው ይሻላል።
አዎ በነገራችን ላይ እንደው ልትጋቡ ላሰባችሁ በዘመኔ ኃይልዬ ታደሰ ቁጥር 1 የሰርግ አልበም ነው። እዚህ ላላችሁት ለሁላችሁም አንዳንድ ይሰጣችኋል። እንኳን ደስ አላችሁ። በዘመኔ እንደውም እዚህ ከሀበሻ ባንድ ጋር አንድ የሰርግ ዘፈን እናያለን አይደል?
እንደው እንችላለን። አዎ
ዝግጁ ናችሁ? ሀበሻ New Style Bridal ያሳምራቸው እንግዲህ ሞዴል ሙሽሮች ሁሉ ተዘጋጅተዋል ተብሏል ዘፈኑን ለማድመቅና ለዛ ዝግጁ
በደንብ።
እንግዲህ ተመልካቾች ሞቅ አድርጋችሁ ከሸኛችሁት ኃይልዬ ከሀበሻ ባንድ ጋር አንድ አሪፍ የሰርግ ዘፈን ያቀርብላችኋል። መልካም እድል።
ሰይፍሻ።
ቻውሽ፣ መልካም እድል።
ተፈቅደሽልኛል አንቺ ለኔ፣ አንቺ ለኔ ተሰጥተሻል ለኔ፣ አብሬሽ እንድኖር በምድር ላይ ሳልከፋ በሕይወት ዘመኔ። ተፈቅደሽልኛል አንቺ ለኔ፣ አንቺ ለኔ ተሰጥተሻል ለኔ፣ አብሬሽ እንድኖር በምድር ላይ ሳልከፋ በሕይወት ዘመኔ ዘመኔ። በፈጣሪ ጥበብ ሰው ሆኜ ስሰራ ገና ከጅምሩ ያገናኘን አንቺን ከኔ ጋራ አሃዱ ተብሎ ሊቆጠር ልደቴ አምጣ ስትወልደኝ ምድራዊቷ እናቴ አንቺን ነው ያሰበልኝ ለኔ የሰማዩ አባቴ። አንቺ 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 ግራ ጎኔ ከላይ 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 የተሰጠሽ ለኔ አካሌ እንድትሆኝ ወገኔ አጋሬ እንድትሆኝ ወገኔ በዘመኔ በሕይወቴ በዘመኔ በውበት በጸባይ ሁሉንም ጨምሮ አሟልቶ ፈጠረሽ እንዲህ አሳምሮ እውነተኛውን ሕይወት ሊጀምሩ ሁለት አጋሮች ባንድ ተጣመሩ፣ ፍቅርን እየዘመሩ በኪዳን ተሳሰሩ። እውነተኛውን ሕይወት ሊጀምሩ ሁለት አካሎች ባንድ ተጣመሩ፣ ፍቅርን እየዘመሩ በኪዳን ተሳሰሩ። መልካም አይደለምና ሰው ሊኖር ብቻውን፣ አጋሩን ይፈልጋል የሕይወታቸውን። በጽኑ መሰረት ላይ ጎጆቸው ተቀልጿል። ፍቅራቸው አያረጅም በቃል ኪዳን ታድሷል። ሁለቱም ተናበዋል እንደ ጅምሩ ፍጻሜው ይስመር ያማረ ይሁን፣ የደመቀበት የሞቀ ጎጆ የዓለም ይሁን። እንደ ጅምሩ ፍጻሜው ይስመር ያማረ ይሁን፣ የደመቀበት የሞቀ ጎጆ የዓለም ይሁን። ኦሆ አሸ ወይና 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 አሸ ወይና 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 ጨዋ የጨዋ ልጅ ወይና ከስር መሰረቷ ወይና ራሷን አሳልፋ ወይና ለባሏ መስጠቷ ወይና ከሴት የተለየ ወይና አይደለም ቀሚሷ ወይና እንደው ስትለብስ ወይና ያምራል እንጂ በሷ ወይና አሸ ወይና ስለሺ ሳስቸልሽ አሸ ወይና ስለሺ ሳስቸልሽ ወንድምዬ ወንድም አበባ ይዘህ በጊዜ ግባ። ወንድምዬ ወንድም ደስ ደስ ይዘህ በጊዜ ድረስ።
ይዘ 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 በጊዜ ድረስ በጊዜ ሳምራዬ ሳም ሳምራዬ ሳም ወገቤን ሳም ያመኛል ሳ እስክሳ ይለኛል ሳ ከበሮው ሳም ይመታ ሳ ወዱ ነው ሳ የደስታ ሳ ወገቤን ሳም ያመኛል ሳ እስክሳ ሳም ይለኛል ሳ ኦሆ አይፈራም ጋም አይፈራም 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 አይፈራም ጋም አይፈራም